بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቼ እንደምን አላችሁ? እንደምን ሰነበታችሁ? ወላ ተናዘዑ አትጨቃጨቁ ፕሮግራማችን እነሆ ዛሬም ቀጥሏል። ሰዓቱን ጠብቆ ፕሮግራማችን ወደ እናንተ እየደረሰ ነው የሚገኘው። እንግዲህ ለምትሰጡኝ አስተያየቶች፣ ገንቢ ሀሳቦች ሁሉ እጅግ አድርጌ ነው የማመሰግነው። የሲፋ ኸበርያ አካባቢ ላይ ሰለፎቹና ኸለፎቹ ምን አይነት አቋም አስተናግደው አልፈዋል የሚሉትን ነጥቦች እያየን የምንገኘው። ዛሬ ኢንሻአላሁ ተዓላ የምናየው አርዕስት الصفة الخبرية عند السلف፣ ሲፋ ኸበርያ ሰለፎቻችን ጋር እንዴት ይታያል የሚለውን ነጥብ ይሆናል። ሁለተኛው صفة خبرية عند الخلف፣ ኸለፎችስ ሲፋ ኸበርያ እንዴት አስተናግደውታል? منشأ الخلاف፣ ኺላፉ ወይም ግጭቱ ሊነሳ የቻለበት ዋና አንኳር ነጥብ ምን እንደሆነ እናያለን። ስለዚህ በእነዚህ ቅደም መሰረት እነዚህን ነጥቦች እናይና የመጽሐፉ ደራሲ ደግሞ رأي في حقيقة موقف السلف፣ የሰለፎች አቋም እውነታው ምን ይመስላል የሚለውን ነጥብ መጨረሻ ላይ የሚያስቀምጡ ነው የሚሆኑት። ወደ እነዚህ ነጥቦች ከመግባታችን በፊት እንግዲህ ሁሌም ዑለማዎቻችን እንዳስለመዱን ታዕሪፍ ማድረግ የግድ ነው። ስለ አንድ ስለምናወራው ነገር ታዕሪፍ ማድረግ፣ ስለሱ ነገር መግባባት አስፈላጊ ስለሆነ ሰለፎቻችን እነማን ናቸው የሚለውን ነጥብ ኢንሻአላሁ ተዓላ ባጭሩ ለማስረዳት ሞክራለሁ። ሰለፍ የሚለው እንግዲህ በቋንቋ ደረጃ እኛን የተቀደመን አባቶቻችን፣ አያቶቻችን፣ የቅርብ ዘመዶቻችን ከኛ ቀድመው ያለፉ በአጠቃላይ ሰለፍ ይባላሉ ነው። ሰለፎች እነማን ናቸው በሚለው ረገድ ላይ ዑለማዎች የተለያየ አቋም አንጸባርቀዋል። ከኢስቲላህ አንጻር ማለት ነው። ከቋንቋ አንጻር ያው ግልጽ ነው፣ ያለፉን አባቶቻችን አያቶቻችን እንደማለት ነው። ከኢስቲላህ አንጻር ግን ሰለፍ የመጀመሪያ ሰሓቦች ናቸው ብሎ የሄዱ ዑለማዎች አሉ። ቀለሻኒ ይህንን አቋማቸውን ነው እንትን ያደረጉት። ሰሓቦች አላሁ ስብሓነሁ ወተዓላ የነቢዩ ዓለይሂ ሰላም ባልደረባ እንዲሆኑ ቅኑን መንገድ ከነቢያቸው ዓለይሂ ሰላም ይዘው እንዲያስቀጥሉ የመረጣቸው ሰዎች ስለሆኑ እነሱ ናቸው ሰለፍ በማለት የሚፈለጉት ብለዋል። ሌላው ደግሞ ትልቁ ዓሊም ሑጀቱል ኢስላም አልገዛሊ ደግሞ አይ ሰለፍ በምንልበት ጊዜ ሰሓቦችንና ከዛም የነሱን ተከታዮች ኸለፎችን ማለት ነው ይላሉ። ኢማሙል ባጁሪ ደግሞ በበኩላቸው አይ ሰለፍ በምንልበት ጊዜ والمراد بمن سلف من تقدم من الأنبياء والصحابة والتابعين وتابعيهم፣ ሰሓቦችን፣ የሰሓቦችን ተከታዮች፣ የተከታዮቻቸውን ተከታዮች፣ እነዚህን ሶስቱን 300 ክፍለ ዘመኖችን ያካተተ ነው የሚሆነው ብለው ተናግረዋል። እዚህ ጋር እንግዲህ አብዛኛዎቹ ዑለማዎች ኢብኑ ተይሚያንም ጨምሮ ማለት ነው ይሄንን የባጁሪን አቋም ያራመዱ ሆኖ ነው የምናገኛቸው። ስለዚህ አግለበ ዑለማ ምንድን ነው የሚሉት? ሰለፍ በምንልበት ጊዜ ሶስቶቹን ምርጥ የሆኑ ዘመናትን ሶስቱን ቁሩኖች ያቀፈ ነው ብለው ነው የሚሄዱት። እዚህ ጋር እንግዲህ ሰለፍ የሚለው እነማን ናቸው የሚለውን ነጥብ በምናይበት ጊዜ ለምንድን ነው ይሄ ነጥብ መነሳቱ፣ እነማን ናቸው የሚለው ማወቃችን ፋይዳው፣ ምክንያቱም ሰለፎችን ስናውቅ የሰለፎች መውቂፍ ምን ይመስላል፣ ሲፋ ኸበርያ ላይ ሰለፎቻችን አቋማቸው ምን ይመስላል የሚለውን ነጥብ እንደዚሁ ጥያቄው ስለሚነሳ ከዛ አግባብ የሰለፎች ይሄ ነው የኸለፎች ይሄ ነው ብሎ መልስ ለመስጠት ያስችል ዘንድ ነው። ሌሎችም ፊቅህ አጀንዳዎች ላይ ሰለፎች እንዲህ ብለዋል ሲባል በየትኛው ዘመን ያሉ ናቸው? Of course ሌሎች ዑለማዎችም እስከ አራተኛው ክፍለ ዘመን አምስተኛው ክፍለ ዘመን ድረስም ያሉ አሉ። በእርግጥ ይሄኛው ብዙ ባይሆንም በዋናነት ግን ሊያግባባን የሚችለው እስከ 300 ክፍለ ዘመን ድረስ ያሉ ሰለፍ ይባላሉ የሚለው የጅምሁር ዑለማ አቋም ሆኖ እናገኘዋለን ነው። ስለዚህ እዚህ ጋር ይህንን ነጥብ ካየን ዘንዳ በቀጣይ የምናገኘው ምንድን ነው? المبحث الثاني اختلاف العلماء في تفسير موقف السلف من الصفات الخبرية፣ ሰለፎቻችን ሲፋ ኸበርያ ላይ ያላቸው አቋም ምን ይመስላል የሚለው ነጥብ ያው ተከትሎ መምጣቱ የሚጠበቅ ነውና እሱን እናያለን ኢንሻአላህ። كما قلنا قبل قليل اختلفت أنظار العلماء في تفسيرهم لموقف السلف من الصفات الخبرية إلى حد كبير يشعر بالتباين والتضاد، إلى أن مجمل هذه الأنظار نستطيع أن نرجعها اختصارا إلى ثلاثة آراء.
ሰለፎቻችን ምንድነው በሲፋ ኸበርያ ላይ ይዘውት ያለፉት አቋም ምን ይመስላል የሚለውን ነጥብ ለማየት በጣም ተቃርኖ የበዛበት ሐሳብ ተሞልቶ እናገኘዋለን ይሄንን ዘመን ይላል። ነገር ግን ጠቅለል ስናደርገውና በጣም compress አድርገን ለሶስት አራኦች መክፈል እንችላለን። ሶስት አይነት ሐሳቦች ነበሩ በሰለፎች ዘመን ብለን መናገር እንችላለን ይላል። الرأي الأول የመጀመሪያው ሐሳብ ምን ነበር? وهو الذي عليه جمهور العلماء አብዛኛዎቹ የሰለፍ ዑለማዎች እንደ አቋም ይዘውት ያራመዱት ነገር وخلاصته أن السلف رضي الله عنهم قد آثروا السكوت عن تفسير هذه النصوص وكرهوا الخوض فيها والسؤال عنها لأن هذا مما استأثر الله بعلمه وما يعلم تأويله إلا الله። ባጭሩ አብዛኛዎቹ ሰለፎቻችን በሲፋ ኸበርያ ዙሪያ ላይ ይዘውት ያራመዱት አቋም هو السكوت ነው። ዝም ብሎ ማለፍ፣ ማዕናውን ወደ አላሁ ስብሓነሁ ወተዓላ ማስጠጋት፣ አሚሩሃ ከማ ጃአት የሚሉ ንግግሮች በተደጋጋሚ ሰለፎች ጋር ተገኝቷል። ወማ ያዕለሙ ተእዊለሁ ኢለላህ፣ የዚህን ትርጉም አላህ እንጂ የሚያውቀው እኛ አናውቀውም ብለው በአደብ በጸጥታ ማለፍ ነው። ይሄ የሰለፎቹ አቋም in general ሲወሰድ ይሄ ነው ማለት ነው። ومعنى هذا أن السلف كانوا لا ينفون ظاهر هذه النصوص ولا يثبتونه بل يكلون علمه إلى الله سبحانه وتعالى። ይሄ ማለት ዛሂረ ንሱሱን ነፍይ አያደርጉም፣ ولا يثبتونه ኢስባትም አያደርጉትም እያለ ነው። ነገር ግን እዚህ ላይ ትንሽ እንትን ያለው ይመስለኛል። ምንድነው የሰለፎቹ አቋም እዚህ ተፍዊድ አካባቢ ላይ? ያው የሰለፎች አቋም ተፍዊድ ነው እያለን እስከሆነ ድረስ የመጀመሪያ كما قال الشيخ ዛሂሩን ዛሂረል አያውን ያ አንቀጹን ምንድነው የሚያደርጉት? በቀጥታ صفة لله عز وجل እንደሆነ accept ያደርጋሉ፣ ኢስባት ያደርጋሉ ማለት ነው። ሲፋውን ባህሪውን እንደ ባህሪ ኢስባት ያደርጋሉ። ከዛ በኋላ ኢስባት ያደርጉና ምን ያደርጋሉ? ዛሂሩ ዛሂረ ለፍዙ ማለት ነው። ዛሂረ ለፍዙ የሚያሳየው كاليد والعين والساق والجنب والضحك والتعجب እነዚህ ነጥቦች ደግሞ ዛሂረ ለፍዙ ደግሞ ተሸቡህን ስለሚያሳይ ليس كمثله شيء وهو السميع البصير በሚለው የአላሁ ዐዘ ወጀል ንግግር ከዛ ጋር በመውሰድ ወደ አስሉ በመውሰድ ምን ያደርጉታል? ይሄ ዛሂሩ አይደለም የተፈለገው ማዕናውን አላሁ ስብሓነሁ ወተዓላ ይወቅ። ነገር ግን ተሻቡህን ነፍ ያደርጋሉ። ዛሂረ ለፍዙንም ምን ያደርጋሉ ማለት ነው? ከሲፋ እንደ ባህሪ ሲፋውን ባህሪውን ይቀበላሉ ማለት ነው። በዚህ አግባብ የሰለፎቹ አቋም ከጅምሁር ስንወስደው እንደዚህ ሆኖ እናገኘዋለን ማለት ነው። ስለዚህ ትልቁ ነጥብ وأن الله قد أراد بها معنى يليق به سبحانه لا يستطيع البشر أن يصلوا إليه فعليهم أن يؤمنوا به ويسلموا أمره إلى الله። ለዚህ ማዕናውን በተመለከተ ግን የድ የሚለውን ማዕና በተመለከተ፣ ዓይን ዓይን የሚለውን ማዕና በተመለከተ ግን አላሁ ስብሓነሁ ወተዓላ مما استأثره في علمه አላህ ለራሱ እኔ ብቻ ነኝ የማቀው ብሎ ኢታር ካደረጋቸው ውስጥ ይሆናል በሚል ቀጥታ ጸጥ ብለው ነው የሚያልፉት እነዚህን ነጥቦች ነው። እንግዲህ የታሪኩ ምሁር ኢብኑ ኸልዱንም ዓለይሂ ረሕመቱላህ እንዲህ ይላሉ። وقضوا بأن الآيات من كلام الله فآمنوا بها ولم يتعرضوا لمعناها ببحث ولا تأويل، وهذا معنى قول الكثير منهم اقرؤوها كما جاءت، أي آمنوا بأنها من عند الله ولا تتعرضوا لتأويلها ولا تفسيرها لجواز أن تكون ابتلاء فيجب الوقف والإذعان له። ለዚህ እነዚህን አናቅጽቶችን ተእዊልም አታድርጉ። ተእዊል ማለት ሌላ አቻዊ ትርጉም መስጠት ማለት ነው። ኢትባትም አታድርጉ። ኢትባት ማለት ከኑፋቶች አንጻር ሲታይ ሙስቢት ናቸው ሰለፎቻችን ዓለይሂም ረሕማ። ኢትባት ያደርጋሉ፣ ባህሪውን እንደ ባህሪ ይቀበላሉ። ነገር ግን ዛሂረል ማዕናውን እንውሰድ አንውሰድ የሚል ነው ከሙአዊሎች ጋር ወይም ደግሞ ከኸለፎች ጋር ያላቸው ተቃርኖ። ኸለፎቹ አይ ሌላ አቻዊ ፍች እንሰጠዋለን እንጂ ዝም ብለን አናልፈውም የዓዋሙን ዓቂዳ ለመጠበቅ ሲባል ይላሉ።
እነዚህ ደግሞ ሌሎች ደግሞ በመሃል ያሉት ደግሞ ሙስቢት የሚባሉት ደግሞ ኢብኑ ተይሚያ ዓለይሂ ረሕመቱላህ ይዘውት የመጡት አጀንዳ ደግሞ ምንድነው የሚለው? አይ ማዕናውን يليق بجلاله ብለን ማዕናውንም ኢስባት እናደርግ፣ يد የሚለውን እጅ የሚለውን ማዕና ለአላህ እናሰብታለን ነው። ሰለፎች ደግሞ ይሄማ ተሽቢህ ሆነ አይደለም ወይ ማስበት አይሆንም የሚል አቋምን ነው ያራመዱት ማለት ነው። ይሄ እንግዲህ ኢብኑ ኸልዱን ትዝብታቸውን ሲገልጹ ለምን እንዳልተረጎሙት ሲናገሩ ምናልባት አላህ ስብሓነሁ ወተዓላ ለብቲላ፣ ለፈተና፣ ለሙከራ ያመጣቸው አናቅጽቶች ሊሆኑ ስለሚችሉ ፈየጅቡል ወቅፉ መቆምና ወልኢዝዓን እጅ መስጠት ያስፈልጋል ብለው ነው ያለፉት ይላሉ። ወየቁሉ አልኸጣቢዩ ረሒመሁላህ ባዕደ ሸርሒሂ ሊሐዲስ ኑዙል፣ ሐዲስ ኑዙሉን ካብራሩ በኋላ ምንድን ነው የሚሉት? والمتشابه يقع به الإيمان والعلم الظاهر ويوكل باطنه إلى الله عز وجل وهو معنى قوله وما يعلم تأويله إلا الله። ስለዚህ ማዕናውን ወደ አላህ እናስጠጋለን። ሙተሻቢህ የሆነውን ነገር በዛሂሩ እናምናለን፣ ላኪን ማዕናውን ትርጉሙን ዓላማውን በተመለከተ ግን وما يعلم تأويله إلا الله በሚለው የቁርአን አንቀጽ መሰረት ወደ አላህ እናስጠጋለን። وإنما حظ الراسخين أن يقولوا آمنا به كل من عند ربنا። ጥልቅ እውቀት ያላቸው ዑለማዎች ከነሱ የሚጠበቀው የነሱ ጣፈንታ ምንድነው? አላህ በአላህ አምነናል፣ ሁሉም ከአላህ የመጣ ነው ብሎ መቀበል ነው ከነሱ የሚጠበቀውና በዚህ አግባብ አልፈዋል ይሉናል። እንዲሁ በተጨማሪ ምን ይላሉ? والقول في جميع ذلك عند علماء السلف ما قلناه وروي مثل ذلك عن جماعة من الصحابة رضي الله عنهم። ይሄ አሁን የነገርናችሁ አቋም ከብዙ ሰሓባዎችም የተጠቀሰ እና ሰሓቦችም እንደ አቋም አድርገው የወሰዱት እንደሆነ ተላልፎልናል ይላሉ። ሸይኽ ኢስማዒል አሳቡኒ ደግሞ ምን ይሉናል? አላህ ይዘንላቸውና የሰለፎችን ዓቂዳ ሲያሰብቱ ማለት ነው። ወየኪሉነ ዒልመሁ ኢለላሂ ተዓላ፣ ዒልሙን እውቀቱን ወደ አላህ ስብሓነሁ ወተዓላ ያስጠጋሉ ብለው አልፈዋል። ويقرون بأن تأويله لا يعلمه إلا الله كما أخبر الله عن الراسخين في العلم أنهم يقولونه في قوله تعالى والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። ይህንን የቁርአን አንቀጽ ተጠቅመው እነዛ ጥልቅ የሆነ እውቀት ያላቸው የቁሉነ አመና በአላህ አምነናል ይላሉ። ኩሉም ሚን ዕንዲ ረቢና ሁሉም ከጌታችን ከአላህ የመጣ ነው። ወማ የዘከሩ ኢላ ኡሉል አልባብ የልቦና ባለቤቶች እንጂ ይሄን አይታወሱም የሚለውን የቁርአን አንቀጽ ተጠቅመው ወደ አላህ ያስጠጋሉ። ይሄ ወራሲኹነ የሚለው ሙተሻቢህና ሙሕከማት የሚለው ዋና ለእንደዚህ አይነት ኺላፋቶች ዋና መነሻ የሚሆነው እሱ ስለሆነ ሰበበል ኺላፍ ምንድነው የሚለው ነጥብ ላይ ስለምመጣበት ይሄን የቁርአን አንቀጽ እዛ ላይ በደንብ አድርገን እናፍታተዋለን ኢንሻአላህ። ويقول ابن الصلاح رحمه الله الذين يدين من يقتدى به من السالفين والخالفين واختاره عباد الله الصالحون ألا يخاض في صفات الله تعالى بالتكييف ويقولون في كل ما جاء به من المتشابهات آمنا به مقتصرين على الإيمان جملة من غير تفصيل وتكييف ولا تكييف ለማለት ይሆናል። ويعتقدون على الجملة أن الله سبحانه وتعالى له في كل ذلك ما هو الكمال المطلق من كل وجه ويعرضون عن الخوض خوفا من أن تزل قدم بعد ثبوتها ይላሉ። ለዚህ ኢብኑ ሰላህ ምንድነው እያሉን ያሉት? ሰለፎቻችን እነዚህ ሲፋ ኸበርያ ሲፋ ኢጥላቅ ሲደረግ በዚህ ባብ ላይ ሲፋ ኸበርያን ብቻ እንደሆነ በደንብ ተወስዱልኛላችሁ። ምክንያቱም ሌሎች ባህሪያቶች ላይ ሙተፈቅ ዐለይህ ስለሆኑ ማለት ነው። ኸለፎቹም ሆኑ ሰለፎቹ ተመሳሳይ አቋም አላቸው። ሌሎቹ ላይ ሲፋ ኸበርያ ብለን ያየናቸው ነጥቦች ላይ ብቻ ነው ልዩነቶች የተስተናገዱትና እነሱ ላይ ነው። እንግዲህ እነዚህን ነጥቦች ዝም ብለው ጸጥ ብለው አልፈዋቸዋል። ትርጉማቸውን ሳይተረጉሙ ለአላሁ ስብሓነሁ ወተዓላ ሰጥተው ያለፉበት አግባብ አለ። ይህን እንግዲህ ምንም ፈርተው ነው? እግር ከተረጋጋች ተረጋግታ ከቆመች በኋላ አንዳልጧት እንዳትወድቅ ወደ መጥፎ ነገር እንዳንገባ ብለው አስበው ይህን ነገር በዛ አግባብ ተክይፍ ሳያደርጉ ለአላህ ስብሓነሁ ወተዓላ ከይፍያ ሳይሰጡት አልፈዋል ነው የሚሉት። እንዲሁ ደግሞ የቁሉ አሸህርስታኒዩ ሓኪየን ዓቂደተ ሰለፍ በል ነቁሉ ከማ ቃለ ራሲኹነ ፊል ዕልሚ ኩሉም ሚን ዕንዲ ረቢና።
ብለን እናልፋለን። ራሲኾቹ ማለት ያው ሰለፎቹ ለማለት ነው። እነሱ እንዳለፉት كل من عند ربنا ብለን እናልፋለን እያሉ ነው። آمنا بظاهره وصدقنا بباطنه፣ ዛሂሩን ተቀብለናል፣ አምነናል። ባጢኑን ደግሞ እውቀቱን ደግሞ ወደ አላህ ሰጥተናል። ووكلنا علمه إلى الله تعالى ولسنا مكلفين في معرفة ذلك إذ ليس ذلك من شرائط الإيمان وأركانه። ይሄንን ማወቁ የኢማን ሩክን አይደለም፣ የኢማን ሸርጥም አይደለም፣ መስፈርትም አይደለም፣ ሩክንም አይደለም። ስለዚህ ሌላ ትርፍ ነገር ስለሆነ ይሄንን ማወቅ እዚህ ተከሉፍ ውስጥ ጸጉር ስንጠቃ ውስጥ ገብተን ስተት ውስጥ ከምንወድቅ እውቀቱን ለአላህ መስጠት ይሻለናል። እኛ እነዚህ የቁርአን አንቀጾች ሲመጡ ራሱን ለቻለ ዓላማ ነው እንጂ ይህን ነገር አጽድቁ በሚል አይደለም። ሲያውቁ ራሱ በጣም ይለያል እና ከዛ አግባብ ጸጥ ብለን ማለፉን መርጠናል ይላሉ። واحتاط بعضهم أكثر احتياطا حتى لم يقرأ اليد بالفارسية ولا الوجه ولا الاستواء ولا ما ورد من جنس ذلك، بل إن احتاج في ذكره إلى عبارة عبر عنها بما ورد لفظا بلفظ، فهذا هو طريق السلامة وليس هو من التشبيه في شيء። እንግዲህ እዚህ ባብ ላይ እንደውም አንዳንዶቹ ምን ብለዋል? ሐታ ወደ ሌላ ቋንቋ ቢተረጎም እንዴት እናድርገው? ሲፋ ኸበርያ ላይ ለምሳሌ የድ፣ ዓይን፣ ሳቅ እንዲህ የመሳሰሉትን ወደ ሌላ ወደ አማርኛ ለምሳሌ እንተርጉም ቢባል የድ እጅ ብለን ነው የምንተረጉመው ወይስ እንዴት ነው ሲባል no አይደለም፣ وحتى لا تفسر حتى بلغة فارسية ብለዋል ሰለፎች ማለት ነው። ወደ French ወደ ፋሪስ ቋንቋ እንኳ አይተረጎም ብለዋል። ስለዚህ የድን የድ እንደወረደ ሐታ በሌላ ቋንቋ እንኳን ሲጠቀሙ ማለት ነው። እዚህ ደረጃ ላይ ተደርሶ እናገኛለን ነው እያሉ ያሉት ማለት ነው። وأما ابن تيمية رحمة الله فما وردنا عنه متناقض أيما تناقض، فهو تارة يميل إلى رأي الجمهور هذا وتارة يرده بقوة، فمما ورد عنه ما يعضد قول الجمهور قوله عن السلف። ስለ ሸይኹል ኢስላም ኢብኑ ተይሚያ የደረሱን መረጃዎች ግን በጣም ሙተባይን ናቸው፣ ሙተዳድ ናቸው። ተቃራኒ የሆኑ ሀሳቦች መጥተዋል። አንዳንድ ጊዜ ይህን የጅምሁር ሰለፍን የብዙሃኖቹን የሰለፎችን አቋም ደግፈው ተፍዊድ ነው መደረግ ያለበት ብለው ሲከራከሩ ታይተዋል መጽሐፎቻቸው ላይ። በሌላ አግባብ ደግሞ ያው የእሳቸው መዝሀብ ራሱ እንደ አንድ ዋና መዝሀብ ተደርጎ የሚወሰደው ደግሞ ኢስባት ነው፣ እንመጣበታለን ሁለተኛው ራእይ ላይ። ነገር ግን እዚህ ጋር የሰለፎቹ አቋም ያሉበትን አንድ ሁለት ነሶችን እስኪ ላሳያቸው። እንዲህ አሉ ኢብኑ ተይሚያ ዓለይሂ ረሕመቱላህ፦ ولم يفسروا ما يتعلق بالصفات منها ولا تأولوه ولا شبهوه بصفات المخلوقين، إذ لو فعلوا شيئا من ذلك لنقل عنهم ولم يجز أن يكتم بالكلية ይላሉ። ሰለፎቻችን እነዚህን ما يتعلق بالصفات ሲፋ ኸበርያን ነው። እነዚህ ሲፋ ኸበርያ ላይ የሚንጠለጠሉትን ተእዊልም አላደረጉም፣ ተሽቢህም አላደረጉም ማለት ነው። ከሆነ እንትን ጋር بصفات المخلوقين ከመክሉቅ ባህሪያቶች ጋር ተሽቢህ አላደረጉም። إذ لو فعلوا شيئا من ذلك لنقل عنهم ولم يجز أن يكتم بالكلية። ይሄ ቢናገሩ ኖሮ ተእዊል ወይም ተሽቢህ ቢያደርጉ ኖሮ በፍጹም ሊደበቅ የማይችል በገሃዱ ዓለም ይደርሰን ነበር ለኛ። بل بلغ من مبالغتهم في السكوت፣ አሁን ይችን በደንብ ያዙልኝ። بل بلغ من مبالغتهم في السكوت عن هذا أنهم كانوا إذا رأوا من يسأل عن المتشابه بالغوا في كفه። ዝም ብለው የማለፋቸው እንትን እንደውም አንዱ መጥቶ በእነዚህ መስአላዎች ላይ ሲጠይቃቸው እረፍ ብለው በጣም በከፍተኛ ሁኔታ ዘጅር ያደርጉት ነበረ፣ አደብ ያስይዙት ነበረ። እንዲህ አይነት የፀጉር ስንጠቃ ጥያቄዎች እንዳይጠየቁ በጣም ይሸሹ ነበረ አሉና ثم يستشهد بقول محمد بن الحسن صاحب أبي حنيفة عليهم الرحمة። የኢማሙ አቡ ሐኒፋ ጓደኛ የነበሩት ደረሳ የነበሩት የሙሐመድ ኢብኑ ልሐሰን የእሳቸውን ንግግር ደግሞ እንደ መረጃ ያቀርባሉ። ምን ብለዋል? اتفق الفقهاء ፉቀሃዎቹ ተስማምተዋል። كلهم ሁላቸው من الشرق والغرب ከምስራቅ እስከ ምዕራብ على الإيمان بالقرآن በቁርአን ላይ በማመን والأحاديث በሐዲሶችም التي جاء بها الثقات عن رسول الله صلى الله عليه وسلم እውነተኛ የሆኑ ዘጋቢዎች የዘገቡትን ከሐዲስ ማለት ነው። في صفة الرب عز وجل من غير تفسير ሳይተረጉሙ ولا وصف ولا تشبيه ከሆነ ነገር ጋር ሳያመሳስሉ فمن فسر شيئا من ذلك ከነዚህ ሙተሻቢህ ከሆኑ ሲፋ ኸበርያ ከሆኑ የአላህ ስብሓነሁ ወተዓላ ባህሪያቶች የተረጎመ فقد خرج مما كان عليه النبي صلى الله عليه وسلم ነቢዩ ዓለይሂ ሰላም ከነበሩበት አቋም ወጥቷል። وفارق الجماعة ጀማዓንንም ተገንጥሎ ወጥቷል ከጀማዓም። فإنهم لم يصفوا ولم يفسروا ولكن آمنوا بما في الكتاب والسنة አላህ ስብሓነሁ ወተዓላን ተፍሲር አላደረጉም ወይም እሱ ራሱን ባልወሰፈ መልኩ አልወሰፉትም። ነገር ግን በቁርአንና በሐዲስ በመጣው አምነዋል። ثم سكتوا ከዛ በኋላ ላለው ዒልሙን ወይም ደግሞ የዛን ቃል ፍቹን ግን ለአላህ ስብሓነሁ ወተዓላ ሰጥተው አልፈዋል ይላሉ። ስለዚህ ይሄ የኢብኑ ተይሚያ ዓለይሂ ረሕመቱላህ ንግግር ነው ማለት ነው። የሳሒብ አቢ ሐኒፋን ንግግርም አምጥተው የእሳቸውም ንግግር ስኩት እንደሆነ በዚህ አግባብ የተናገሩበት ነጥብ እንዳለ እንገነዘባለን ነው። ይህንን እንግዲህ የሚያጠናክርልን ما ذهب إليه الجمهور في تقرير مذهب السلف أن كثيرا من السلف قد ورد عنهم ما يدل على ذلك، فمن ذلك ما رواه أبو سعيد الدارمي عن محمد بن الحنفية رحمه الله أنه قال: إنما تهلك هذه الأمة إذا تكلمت في ربها። ይህች ኡማ የምትጠፋው በጌታዋ ላይ መናገር የማይገባትን ነገር መናገር ስትጀምር ነው ብለው አቡ ሰዒድ ዳሪሚ በሶስተኛው ክፍለ ዘመን የነበሩ ናቸው። እንግዲህ من السلف ናቸው። እሳቸው ይህንን ተናግረዋል ማለት ነው። وروي عنه أنه قال: إن قوما ممن كانوا قبلكم أوتوا علما كانوا يكيفون فيه فسألوا عما فوق السماء وما تحت الأرض فتاهوا። ከእናንተ በፊት የነበሩ ሰዎች እንግዲህ እውቀትን ተሰጥተው ሳሉ በሰማይ ውስጥና በመሬት ውስጥ ስላለው ነገር ጠየቁ። ከዛም فتاهوا ጠፉ፣ እንትን ውስጥ يعني ተሐዩር ውስጥ ገቡ ማለት ነው። Okay። ስለዚህ መጠየቅ የማይገባችሁን ነገር አትጠይቁ፣ ሰለፎቻችን ይህንን ነገር አላደረጉም እያሉ ነው። ولذلك يقول الدارمي نفسه وهو من غلاة المثبتين። ዳሪሚ ደግሞ ሙስቢት ከሚባሉት በጣም ጠርዝ ላይ ያሉ የሚባሉ ትልቅ ኢማም ናቸው። ኢስባት በማድረግ ረገድ ድካ ደርሰዋል ተብለው የሚታሰቡ ናቸው። ምን ብለዋል? ومن الأحاديث أحاديث جاءت عن النبي صلى الله عليه وسلم قالها العلماء ولم يفسروها ومتى فسرها أحدهم برأيه اتهموه። ስለዚህ በረእያቸው እነዚህን የአላህ ስብሓነሁ ወተዓላ ባህሪያቶችን አይፈስሩም ነበረ፣ የፈሰረን ሰው ይተቹት ነበረ ሰለፎች እያሉ ነው። ويقول سفيان بن عيينة رحمه الله: ما وصف الله تبارك وتعالى نفسه في كتابه فقراءته تفسيره ليس لأحد أن يفسره بالعربية ولا بالفارسية ብለዋል። ሱፊያን ኢብኑ ዑየይና ታላቁ ሰለፍ አላሁ ስብሓነሁ ወተዓላ ራሱን የገለጸበትን በኪታቡ እሱን የምንፈስረው لأحد أن يفسره بالعربية ولا بالفارسية በአረበኛም ሆነ በፋሪሶች ቋንቋ መተርጎም የለበትም። فقراءته تفسيره ያው እሱን ማንበቡ ራሱ ተፍሲሩ ነው ብለው ተናግረዋል ማለት ነው። ይሄ حتى ولا بالفارسية ብለው በሌላ ቋንቋ እንኳን አይተረጎምም ብለው እስከ መናገር ደረጃ ላይ ደርሰዋል። እኔ በጣም የሚገርመኝ እዚህ አካባቢ ላይ ተፍዊድ የሰለፎች አቋም አይደለም የሚሉ ዑለማዎች እነዚህን ንሱሶች፣ እነዚህን የሰለፎች ንግግሮች እንዴት አድርገው እየተረጎሟቸው እንዳለ ነው እኔ ግራ እየገባኝ ያለው። ግድ የለም ይሁን أمروها كما جاءت ምናምን የሚሉትን ኢስባት አድርገው ነው ምናምን ሊባል ይችል ይሆናል። እሺ ይህን ምን እንበለው? ሱፊያን ኢብኑ ዑየይና ታላቅ ሰው ናቸው እና فقراءته تفسيره ليس لأحد أن يفسره بالعربية ولا بالفارسية በሌላ ቋንቋ እንኳን አይተረጎምም እያሉ ምን ብለን እንለፍላቸው? ሰነዱ ችግር አለበት ነው ወይስ ደግሞ ይሄ የእሳቸው ቀውል ነው እንጣል ነው? የእሳቸው ቀውል ነው እንጣል ከተባለ የኢማሙ ማሊክ ቀውል ነው ተብሎ ሰነዱ of course በሶስት በአራት በኩል ነው የመጣው። የእሳቸው ደካማውን ሰነድ እንኳን ይዘን ብንሄድ የእሳቸውም ቀውል ነው ከተባለ የእሳቸውንም ጥሎ ይህንን የሚከተል አካል ቢፈጠርስ ምንድን ነው የምናደርገው? አይደለም እንዴ? ኢማሙ ማሊክም እኮ ያሉት إلا صاحب هذا القبر እኮ ነው ያሉት። የነቢዩ ዓለይሂ ሰላቱ ሰላም ንግግር ብቻ ነው የማይመለሰው ነው ያሉት። ሌላውማ كلنا رجال راد ومردود። ለምሳሌ እነዚህ አቻ ሊሆኑ ይችላሉ። ሱፊያን ኢብኑ ዑየይና እና ኢማሙ ማሊክ ቢናገሩ አንዱ የሱፊያን ኢብኑ ዑየይና ንግግር ይዞ ቢሄድ፣ አንዱ ደግሞ የኢማሙ ማሊክን ንግግር ይዞ ቢሄድ ምንድነው እንዴት አድርገን ልናስታርቅ የምንችለው?
Even የኢማሙ ማሊክን ንግግርም እናመጣለን። የሰለፎች አቋም ተፍዊድ እንደሆነ የተናገሩበት አግባብ እዛው ንግግራቸው ላይ ዑለማዎች የሚያስረዱት ነገር አለ ማለት ነው። ይህን ያህል ለምንድን ነው አቧራ የሚያስነሳ እንትን ውስጥ እየተገባ ያለው የሚለውን ትንሽ ስላልገባኝ ነው። ምናልባት የገባችሁ ካላችሁም እንድታስረዱ ይፈልጌ ነው። በነገራችሁ ላይ በዚህ አግባብ የሰለፎቹ አቋም ተፍዊድ እንደሆነ የሚያሳዩ 100 አኢማዎችን ማንሳት ይቻላል። 100ና ከዛ በላይ አኢማዎችን ማንሳት ይቻላል። ከሰለፎችም ከኸለፎችም እስከ አሁን 121ኛው ክፍለ ዘመን ያለው ዑለማዎችን በግልጽ ቋንቋ ያስቀመጡበት አግባብ አለ። ሙሽ normal ዓሊም አይደለም እኔ የምላችሁ፣ normal ተራ ዓሊም ምናምን አይደለም። አኢማ ከ100 በላይ ማንሳት ይቻላል ማለት ነው። بداية من أبو حنيفة وإمام مالك حتى ኢማሙ አሕመድ፣ እነ እብኑ ዑየይናን እነ ሱፊያን ተውሪን እያየን ነው መቼስ። ሌሎችንም በጣም ትልልቅ አኢማዎችን ማንሳት ይቻላል በዚህ ረገድ ማለት የሰለፎቹ አቋም ተፍዊድ እንደሆነ ያው እስከ ዘመናችን እስከ ታላቁ ዶክተር ዩሱፍ አልቀረዳዊ ድረስ፣ እስከ ኢማሙል በና ዓለይሂ ረሕመቱላህ ድረስ የሰለፎቹ አቋም ተፍዊድ እንደሆነ በግልጽ ፍንትው ባለ አግባብ ተቀምጧል። እና ይሄ ሁሉ እንትን ሊነሳ የቻለው ለምንድን ነው አልገባኝም። እና ያው የገባችሁ ካላችሁ እንድታስረዱኝ ነው። እኔ ያልገባኝን ነገር በነገራችሁ ላይ በየትኛውም አግባብ በውይይት ሊሆን ይችላል፣ ወይም ደግሞ ባላችሁበት ሆናችሁ ረድ እንትን በማድረግ ሊሆን ይችላል። አደብ በተሞላ በየትኛውም አግባብ እኔ አህለን ወሳህለን እቀበላለሁ። እኔ ጣሊበል ዒልም ነኝ፣ ተማሪ ነኝ። ይሄ ጉዳይ ላይ ግን የሰለፎቹ አቋም ተፍዊድ እንደሆነ ግን በግልጽ የሚያሳዩ በጣም እጅግ ብዙ ንሱሶች ስላሉ ያን የሰለፎች አቋም ነው ብዬ መናገር ደፍሬ መናገር እችላለሁ ማለት ነው። ለዚህ ويروي البيهقي عن أفلح بن محمد أنه قال لعبد الله بن المبارك عليهم الرحمة: يا أبا عبد الرحمن، إني أكره الصفة، يعني صفة الرب تبارك وتعالى. فقال له عبد الله: أنا أشد الناس كراهية لذلك، ولكن إذا نطق الكتاب بشيء جسرنا عليه، وإذا جاءت الأحاديث المستفيضة الظاهرة تكلمنا به. قلت أي البيهقي ምን ይላሉ? وإنما أراد والله أعلم الأوصاف الخبرية، ثم تكلمهم بها على نحو ما ورد به الخبر لا يجاوزونه። ምንድን ነው ይሄ ሲፋ ኸበርያ ላይ ነው ብለው እየተረጎሙት ነው። ምንድን ነው ያሉት? ዓብደላህ أنا أشد الناس كراهية ብለው ተናግረዋል ይላሉ። أشد الناس كراهية ማለት ምን ማለት ነው? ሲፋ ኸበርያ ላይ ጸጉር እየሰነጠቁ ከመናገር በጣም ከሚጠሉት ሰዎች አንዱ ነኝ፣ በጣም ዋናው ነኝ እንደውም ከሚጠሉት ሰዎች እያሉ ነው። አረ እኔም ይሄንን ነገር ከሚጠሉት ሰዎች ነኝ እያሉ እየተናገሩ፣ ላኪን ቁርአንና ሐዲስ ከተናገረው እሱን እንደ ድልድይ አድርገን እናልፋለን። نمره كما جاء بالقرآن والسنة፣ በቁርአንና በሐዲስ እንደመጣው አድርገን እናልፈዋለን እያሉ እየተናገሩ ነው ማለት ነው። እንግዲህ ግልጽ በሆነ ቋንቋ አይ ትርጉሙን እንተረጉመዋለን ያሉ ከሰለፎቻችን በጣት የሚቆጠሩ ነው ልናገኝ የምንችለው። እሱም በሶስተኛው ክፍለ ዘመን ላይ ያሉ ናቸው አብዛኛዎቹ። መርሐባ። ويروي البيهقي أيضا عن وكيع رحمه الله أنه قال: أدركنا إسماعيل ابن أبي خالد وسفيان ومسعرا يحدثون بهذه الأحاديث ولا يفسرون شيئا። እሺ ምንም በለው ይሄንን ولا يفسرون شيئا። እነዚህን ሁሉ አግኝቻለሁ። ኢስማዒል ኢብኑ አቢ ካሊድ፣ ሱፊያን፣ ሚስዓር እነዚህና ሌሎችን በጣም ትልልቅ ዑለማዎችን አግኝቻለሁ እያሉ ወኪዕ ናቸው፣ ትልቁ ታላቁ ሰለፊ ናቸው እየተናገሩ ያሉትና እነዚህን አሐዲሶች لا يفسرون شيئا አይተረጉሙም፣ እንዳለ ነው مرور الكرام ነው የሚያሳልፏቸው እያሉ ነው። وعن أبي عبيد رحمه الله أنه قال: هذه الأحاديث التي يقول فيها ضحك ربنا من قنوط عباده وقرب غيره وأن جهنم لا تمتلئ حتى يضع ربك قدمه فيها، وهذه الأحاديث في الروايات هي عندنا حق حملها الثقات بعضهم عن بعض، غير أن إذا سئلنا عن تفسيرها لا نفسرها وما أدركنا أحدا يفسرها። እነዚህ ሐዲሶች አዎ كابرا عن كابر ታላላቆች ከታላላቆች እየያዙ የዋሩ ሲቃቶች፣ ዑዱሎች፣ እውነተኞች የዋሯቸው ሐዲሶች ናቸው። ላኪን እነዚህን አንተረጉምም፣ አንድም ሰው ሲተረጉም አላገኘንም በህይወታችን እያሉ ነው። እሺ እነዚህን ንሱሶች ምን እናድርጋቸው? ኢስባት ነው ካለን የሰለፎቹ አቋም ኢስባት ነው ካለን እነዚህ ንሱሶች ምን እናድርጋቸው? ቦታቸውን የት እናድርግላቸው? መቼስ ከቁርአንና ከሐዲስ ደሊል ስለማናመጣ ማለት ነው። ይሄንን ኢስባት ነው ለሚለው ሰሪሕ የሆነ ነገር አናመጣም። ሰሪሕ ግልጽ የሆነ ማያሻማ ማያወላዳ ነገር لا من القرآن ولا من السنة አናገኝም። የተለያዩ እሕቲማላቶች ያሉትን ነገር ነው ልናመጣ የምንችለው። ስለዚህ ሐሲም የሆነው ማስረጃችን ምን ሊሆን ነው ማለት ነው? የሰለፎቻችን አቋም ንግግር ሊሆን ነው ማለት ነው። የሰለፎቻችን አቋም ደግሞ በዚህ አግባብ ነው። በዚህ አግባብ ከ100 በላይ ያሉ እንትኖችን አቋሎችን መጥቀስ ይቻላል ማለት ነው። የሰለፎቹ አቋም ተፍዊድ እንደሆነ። وينقل الصابوني في كتابه عقيدة السلف وأصحاب الحديث የሚለው ላይ عن الإمام مالك ከኢማሙ ማሊክ ይዘው የተናገሩትን እናሳይ። إذن ኢማሙ ማሊክ ምን እያሉ ነው? إياكم والبدع قيل يا أبا عبد الله وما البدع፣ ቢድዓ ምንድን ነው ተብለው ሲጠየቁ قال أهل البدع الذين يتكلمون እነዚያ የሚናገሩ ናቸው። في أسماء الله وصفاته በአላህ ስሞችና ባህሪያቶች ላይ፣ وكلامه በንግግሩ፣ وعلمه በእውቀቱ፣ وقدرته በችሎታው፣ لا يسكتون ዝም የማይሉ ናቸው። عما سكت عنه الصحابة والتابعون ሰሓቦችና ታቢዑን ዝም ያሉትን ዝም ብለው ማለፍ ያልቻሉ ናቸው ይላሉ። ይሄ እንግዲህ የመጀመሪያው ረእይ ነው። አሁን በሲፋ ኸበርያ ላይ ዑለማዎች ለስንት እንደተከፈሉ ወይም ደግሞ ሰለፎች ለስንት እንደተከፈሉ ነው እያሳየን ያለ ነው። ጅምሁር ሰለፍ አብዛኛው ሰለፎች ተፍዊድ እንደሆነ ተነጋግረናል። ከተፍዊድ ውጭ ነው ያሉ ደግሞ ሁለተኛውን ረእይ ደግሞ ይዤላችሁ ልምጣ። ሁለተኛው ሐሳብ وهو رأي ابن تيمية وتلميذه ابن القيم። በዋናነት ይህንን ረእይ የሰለፎች አቋም ነው ብለው ይዘው የመጡት የመጀመሪያው ሰው ከመንሃጅ curriculum አብጅተውለት የመጀመሪያ ይህንን ባንዲራ ከፍ ያደረጉት ታላቁ ሰው ኢብኑ ተይሚያ ናቸው። ከዛም ደረሳቸው ኢብኑል ቀይም። ከሳቸው በፊት ከሰለፎች የሉም እንዴ ብትሉኝ አሉ። እነ አቡ ሰዒድን ዳሪሚ እነ እብኑ ኹዘይማን ያገኛሉ። ግን እንደሳቸው ሽንጣቸውን ገትረው የተከራከረላቸው ግን አያገኙም። እነሱ ያው ሲያቁን እንደዛ በዛ አግባብ ኢስባት ነው ብለው ቢወስዱትም ጉዳዩ ግን እንደ ኢብኑ ተይሚያ ግን ሽንጡን ገትሮ የተከራከረ ግን በዚያ ረገድ አይገኝም ይላሉ ዑለማዎቹ። እና ምንድን ነው የሚሉት? ومن وافقهما እነሱንም አንድ ላይ የእነሱን ሐሳብ ተስማምተው የሄዱ ዑለማዎችም ይኖራሉ። وهؤلاء يعتقدون أن مذهب السلف هو إثبات هذه الصفات لله تعالى على حقيقتها من غير تشبيه ولا تعطيل። የሰለፎቹ አቋም ይላሉ። ቅድም ስለ ተፍዊድ ስናወራ ኢብኑ ተይሚያ የሰለፎቹ አቋም ስኩት ነው ማለታቸውን አይተናል። ጸጥ ብለው አልፈዋል ብለው እሳቸው ፈተዋቸው ላይ የተናገሩበትን አግባብ አሳይቻቸዋለሁ። ላኪን እንደ ዑሙም ስንወስደው ኢብኑ ተይሚያ መቼም ተፍዊድን እንኳንስ ተፍዊድን ሊቀበሉ هذا مذهب التجهيل ነው የሚሉት። ይሄ ሰለፎችን መሀይም ማድረግ ነው፣ ስለዚህ አግባብ አይደለም ብለው በከፍተኛ ሁኔታ ጦርነት ከፍተውበታል። ስለዚህ ምንም እንኳን ያ ንግግራቸው ከዚህ ንግግራቸው ጋር የተጋጨ ቢመስልም አቋማቸው ግን ኢስባት ነው ማለት ነው። የእሳቸው ኢስባት ነው የሚሆነው ማለት ነው። ለዚህ የሰለፎቹ አቋም ሐቂቃውን ማዕናውን ማስበት ነው ብለው ነው የሚሄዱት ማለት ነው። ሐቂቃ ማዕናውን ማስበት ነው ብለው ነው የሚሄዱት። لكن من غير تشبيه ولا تعطيل ይላሉ። ተሽቢህም አያደርጉም አያመሳስሉም እንደ ሙጀሲማዎች፣ ولا تعطيل እንደ ጀህምያዎችም ደግሞ የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን የሉም ብለው ገሸሽ አያደርጉም። በዚህ መካከል ነው ያሉት ይላሉ። እስኪ ኢብኑ ተይሚያ ሐሳባቸውን በደንብ ያፍታቱ ዘንድ እድሉን እንስጥና እንስማ ይላል። ومذهب السلف ይላል ኢብኑ ተይሚያ أنهم يصفون الله بما وصف به نفسه وبما وصف به رسوله صلى الله عليه وسلم من غير تحريف ولا تعطيل ومن غير تكييف ولا تمثيل። የሰለፎቹ አቋም አላሁ ስብሓነሁ ወተዓላ ራሱን በገለጸበት አግባብ እንዲሁም ነቢዩ ዓለይሂ ሰላም ጌታቸውን አላህን በገለጹበት አግባብ ተሕሪፍ ሳናደርግ፣ okay፣ ተሕሪፍ ማለት መሰረዝ፣ መደለዝ፣ ከቦታው ያለ ቦታው መጠቀም፣ ተዕጢል የለም ብሎ ረግጦ ማለፍ፣ ጨፍልቆ፣ ተክይፍ ቅርጽ መስጠት፣ ተምሲልም ያው ነው ማመሳሰል ከሆነ ከዚህ ውጭ ባለ አግባብ እንዳለ ማስቀመጥ ነው ይላሉ። ونعلم أن ما وصف الله به من ذلك فهو حق ليس فيه لغز ولا أحاجي بل معناه يعرف من حيث يعرف مقصود المتكلم بكلامه لا سيما إذا كان المتكلم أعلم الخلق بما يقول وأفصح الخلق في بيان العلم። ነገር ግን በአላህ ስብሓነሁ ወተዓላ ቁርአን ውስጥ ሉገዞች የሉም። ሉገዝ የሕሩፍ ሙቀጣዓ ሆነው ማይታወቁ Technical እንትኖችን የሚፈልጉ ግልጽ ነው። لتبين للناس ተብለዋል ነብዩ ዓለይሂ ሰላም፣ ግልጽ እንድታደርግ ተብለዋል። ቁርአንም ሙሕከም ነው። ስለዚህ ግልጽ የሆነ ነው፣ የማይታወቅ ቋንቋው ትርጉሙ የማይታወቅ ምንም አይነት ነገር በአላሁ ስብሓነሁ ወተዓላ ኪታብ ውስጥ የለም ብለው ሐሳባቸውን በደንብ እያፍታቱ ይናገራሉ። ويؤكد ذلك بقوله بعد فالاستواء معلوم ይላሉ። ኢስቲዋ የሚታወቅ ነው። يعلم معناه ويفسر ويترجم بلغة أخرى وهو من التأويل الذي يعلمه الراسخون في العلم ይላሉ። አሁን ቅድም ሱፊያን ኢብኑ ዑየይና ሐታ በፋሪስኛ ቋንቋ እንኳን ቢሆን አተርጉሙት ብለዋል። ግልጽ የሆነው እንትናቸው እሳቸው ኢማሙ ኢብኑ ተይሚያ ዓለይሂ ረሕመቱላህ ምንድን ነው የሚሉት? ኢስቲዋ ማዕሉም ነው፣ ወደ ሌላም ቋንቋ መተርጎም ይቻላል ግልጽ ስለሆነ። ስለዚህ ይሄ ግልጽ አይደለም የሚሉ ትክክል አይደሉም እያሉ ነው። وهذا هو من التأويل الذي يعلمه الراسخون في العلم። ይሄ ደግሞ በእውቀት ጥልቅ እውቀት ያላቸው ዑለማዎች የሚያውቁት ጉዳይ ነው። ተራው ሰው ባያውቀውም ዑለማዎች ግን ይረዱታል ብለው ሐሳባቸውን እያብራሩ ነው። እንደውም ከዚህም አልፈው وهو يندد بمن ينسب التفويض إلى السلف ويسميهم أهل التجهيل፣ አህሉ ተጅሂል ብለው ራሱ እስከ መጥራት ደረጃ ደርሰዋል። ማን? ኢብኑ ተይሚያ። እነማንን? ተፍዊድ የሰለፎች አቋም ነው ብለው የሚናገሩትን ዑለማዎች አይ እናንተ አታውቁም፣ እንደውም አህሉ ተጅሂል ናቸው። አህሉ ተጅሂል ማለት ምን ማለት ነው? ሰለፎች አያውቁም መሀይም ናቸው እያላችሁ ነው። ሰለፎች ደግሞ أعلم منا ከኛ የበለጠ አዋቂ ናቸው። ስለዚህ ለምንድን ነው ተጅሂል የምታደርጉት እያሉ በከፍተኛ ሁኔታ ጦርነት ከፍተው እናገኛለን ነው። بل إنه اتهمهم بأكثر من هذا حيث يقول: فمن جعل السابقين الأولين من المهاجرين والأنصار والتابعين لهم بإحسان غير عالمين بمعاني القرآن جعلهم بمنزلة الكفار والمنافقين فيما ذمهم الله تعالى عليه። እንደውም ከዚህም በላይ እነዚህ ሳቢቆቹን፣ ሰሓቦችን፣ ሙሃጅሮችን፣ አንሳሮችን፣ ሰለፎችን በዚህ አግባብ አያውቁም ብሎ የሚናገር ሰው፣ ምክንያቱም ተፍዊድ አደረጉ ማለት ማዕናውን ወደ አላህ አስጠጉ ማለት ነው። ስለዚህ በኢብኑ ተይሚያ አረዳድ ምንድነው አያውቁትም የሚል ሐሳብ ነው እየተወሰደ ያለው ማለት ነው። So ይሄንን የሚል ሰው ልክ بمنزلة الكفار والمنافقين በካፊሮችና በሙናፊቆች ደረጃ ላይ እያደረጋቸው ነው ሰለፎችን። ይሄ ደግሞ አላህ ስብሓነሁ ወተዓላ ካፊሮችንና ሙናፊቆችን ዘም አድርጎ ወቅሶ እነሱም لا يعلمون لا يفقهون እያለ ተናግረዋል። ስለዚህ ሰለፎቻችንን በዛ አግባብ እየተቸ ነው ብለው ከዚህም ከፍ ባለ አግባብ ትችታቸውን ሰንዝረዋል ነው። ومما تجدر الإشارة إليه أن ابن تيمية يشير في معرض رده أن هؤلاء الذين يرد عليهم هم من المنسوبين إلى السلف، وهذا يؤكد لدينا أن ابن تيمية رحمه الله لم يكن مفوضا ولا يرضى بالتفويض الذي يراه البعض مذهبا للسلف። ለዚህ አሁን ግልጽ የሆነው ቋንቋ ምንም እንኳን ቅድም ዑለማዎቻችን ሱኩትን መርጠዋል ብለው እሳቸው መናገራቸውን ብንጠቅስም ግን የኢብኑ ተይሚያ አቋም ፍንትው ያለው ኢስባት እንደሆነ፣ ተፍዊድ የሚባለው የሰለፎች አቋም እንዳልሆነ በግልጽ እየነገሩን ነው ማለት ነው። እንደውም ምን ይላሉ? الذين ينتحلون مذهب السلف يقولون إنهم لم يكونوا يعرفون معاني النصوص بل يقولون ذلك في الرسول، وهذا القول من أبطل الأقوال، ومما يعتمدون عليه من ذلك ما فهموه من قوله تعالى وما يعلم تأويله إلا الله። እነዚህ ለሰለፎቻችን ማዕናውን አያውቁትም፣ ማዕናውን ለአላህ ያስጠጋሉ ብሎ መናገር من أبطل الأقوال ብልሹ ከሆኑ ቃላቶች መካከል ዋናው ነው ይላሉ ማለት ነው። ይሄን ደግሞ ፈህሙን የያዙት وما يعلم تأويله إلا الله ከሚለው የቁርአን አንቀጽ ነው። وانظر إلى قوله وهو يدافع عن عقيدة الإمام أحمد፣ የኢማሙ አሕመድን ዓቂዳ ደግሞ እንዲህ ነው እያሉ ሲከራከሩ ምን ይላሉ? ولم يقل أحمد ولا أحد من الأئمة፣ ኢማሙ አሕመድም ሆኑ አንድም ከአኢማዎች መካከል ያለ የለም። إن الرسول لم يكن يعرف معاني آيات الصفات وأحاديثها ولا قالوا إن الصحابة والتابعين لهم بإحسان لم يعرفوا تفسير القرآن ومعانيه كيف وقد أمر الله بتدبر كتابه فقال تعالى كتاب أنزلناه إليك مبارك ليدبروا آياته ولم يقل بعض آياته። ኢማሙ አሕመድም ሆኑ ሌሎች አኢማዎች ነቢዩ ዓለይሂ ሰላቱ ወሰላም ከፊል የቁርአን ቃላቶችን አይረዱም ነበር ብሎ የተናገረ አንድም አካል የለም። ይሄ ያስማማል አይደለም? እናንተንም እኔንም የሚያስማማ ይመስላል ይሄ ንግግር።
እንዲሁም አላሁ ስብሓነሁ ወተዓላ ቁርአኑን ተደቡር እንድናደርገው አዞን ሳለ እንዲህ ብሎ كتاب أنزلناه የዋረድነው ኪታብ ነው፣ إليك ወደ አንተ፣ مبارك የተባረከ፣ ليدبروا آياته አናቀጽቶችን ሊያስተነትኑ ተብሎ ስለተወረደ፣ ولم يقل بعض آياته ከፊል ሳይሆን የተባለው ሙሉ አያቶችን ሊያስተነትኑ። ስለዚህ እንዴት ነው የማይታወቁ ናቸው ሊባል የሚችለው ብለው ኢብኑ ተይሚያ ዓለይሂ ረሕመቱላህ በከፍተኛ ሁኔታ አቋማቸውን እያሰረጹ ነው ያሉት ማለት ነው። ነገር ግን እኔ እዚህ ንግግራቸው ላይ ያልገባኝ ነገር ምንድን ነው? ሰለፎቹ ማዕናውን አናቅም ሲሉ እኮ ተአዱበን እንጂ يد يد መሆኑን፣ ዓይን ዓይን መሆኑን፣ ساق جنب جنب መሆኑን ሳይረዱ ቀርተው ነው እንዴ? ያልገባኝ ነገር ማለት ነው። ይሄ ለእኔ ያልገባኝ ግልጽ ያልሆነልኝ ነገር ነው። ስለዚህ ተአዱበን የድን يد ብለን ብንተረጉም ليس كمثله شيء እሱን የሚመስል ነገር የለም፣ وهو السميع البصير ከሚለው የቁርአን አንቀጽ ጋር ይጋጫል። ምክንያቱም يد የሚለው ظاهر اللفظ የሚያሳየው واضع اللغة ያስቀመጠው ለመክሉቅ ለፍጥረት ይሄ ጅስም ላለው ነገር ነው يد የሚባለው። في حق الله ይሄ አይባልም ብለው ወደ አላህ ኢዳፋ አደረጉ እንጂ ተአዱበን አያውቁትም የሚል ነው እንዴ መከራከሪያ ነጥባቸው? በፍጹም እንደዛ እኮ አይደለም። እንኳንስ ሰለፎቻችን الراسخون في العلم የተባሉት እኔም እናንተም يد ምን ማለት እንደሆነ፣ ساق ምን ማለት እንደሆነ፣ ዓይን ምን ማለት እንደሆነ ማንም ተራ ሰው ያውቃል። ስለዚህ እዚህ ጋር ለእኔ ግልጽ አልሆነልኝም ማለት ነው። ወደ ደረሳቸው ወደ ኢብኑል ቀይም አልጀውዚያ ዓለይሂ ረሕመቱላህ ስናልፍ فهو تابع في ذلك لشيخه بل جل كلامه في عقيدة السلف لا يخرج عن كلام شيخه ከሸይኹ ንግግር የሚወጣ አይደለም። ያው አብዛኛው ታቢዕ ናቸውና ለሸይኻቸው ማለት ነው። ونكتفي هنا بنقل فقرة من كلامه يقول رحمه الله تنازع الناس في كثير من الأحكام ولم يتنازعوا في آيات الصفات وأخبارها في موضع واحد። እዚህ ጋር ምንድን ነው እያሉ ያሉት ሰዎች፣ ያው ሰለፎች ለማለት ነው፣ በብዙ ጉዳዮች አጀንዳዎች ላይ ልዩነት ፈጥረው ተጨቃጭቀዋል፣ ተወያይተዋል። ነገር ግን في آيات الصفات وأخبارها ግን አንድም ቦታ ላይ ልዩነትን አላስተናገዱም እያሉ ነው። ይሄ ደግሞ የሚያዓጅብ ነገር ነው። አንድም ቦታ ላይ ልዩነትን አላስተናገዱም። بل اتفق الصحابة والتابعون على إقرارها وإمرارها مع فهم معانيها وإثبات حقائقها። አያችሁ እዚህ ጋር مع فهم معانيها ትርጉሙን ተረድተውት وإثبات حقائقها እዚች ጋር ነው አሁን ልዩነቷ። وإثبات حقائقها ሐቃኢቁ ምን ማለት ነው? የ يد እጅ የሚለው ሐቂቃ ምንድን ነው? ዋዲዕ ሉጋ ያስቀመጠው ምንድን ነው? ተጅሲምን ተርኪብን አያሳይም፣ ተሐዩዝን አያሳይም። ይህን ነው ሰለፎች ይህንን የጠሉት። ይህንን ስለሚያሳይ ከዚህ እንሽሽ ግዴላችሁም አይጠቅመንም ነው ያሉት። ነገር ግን وإثبات حقائقها ሐቃኢቁን በማስቀመጥ حقائق اللفظ ቢሆን ምንም አለ حقائق المعنى መሆኑ ነው ደግሞ ችግር እየፈጠረ ያለው ማለት ነው የዚህ ንግግር። وهذا يدل على أنها أعظم النوعين بيانا وأن العناية ببيانها أهم لأنها من تمام تحقيق الشهادتين وإثباتها من لوازم التوحيد فبينها الله سبحانه وتعالى ورسوله بيانا شافيا لا يقع فيه لبس يوقع الراسخون في العلم من لوازم التوحيد ናቸው ይላሉ። እነዚህ من لوازم التوحيد لا ينفك አንዱ ከአንዱ የማይነጣጠል ነው ይላሉ። لكن ይሄ من لوازم التوحيد ነው ወይ ሌላም አንድ እንትን ነው። እነዚህ صفة خبرية የተባሉ በአጠቃላይ በእነዚህ ነገሮች ካላመንክ ተውሂድ የለህም አይነት ነገር የሚል ከሰለፎቻችን ካለ ወይም ደግሞ አላህ ስብሓነሁ ወተዓላ እነዚህን ባህሪያቶችን በሆነ ሲያቅ ጋር ከሆነ ንግግር ጋር አጣምሮ ሲያመጣቸው በእነዚህ የግድ ማመን አለብህ የሚል ንሱስ አለ ወይ? ሰለፎች ይሄ እነዚህ من التفريعات ናቸው ነው የሚሉት ወይም ደግሞ أغلب العلماء ማለት ነው። ለዛ አይደል صفة خبرية ብለን የብቻ እያየናቸው ያለን። من لوازم التوحيد ከሆኑማ سوق واحد አንድ አይነት አካሄድ ነው የምንወስደው ማለት ነው። ሰምዕና በሰር እንዳጸደቅን ሁሉ የድና ሳቅንም በተመሳሳይ መልኩ ማጽደቅ ልንገደር ነው ማለት ነው። Okay፣ ከማዕና በኩል ማለት ነው፣ ከሲፋ በኩል አይደለም። እዚች ጋር ትንሽ የምትቀላቀል ነገር ስላለች ነው። በሲፋ በኩል ምንም አይነት ሸክ የለም፣ አጽድቀውታል። وآيات الأحكام لا يكاد يفهم معانيها إلا الخاصة من الناس وأما آيات الصفات فيشترك في فهم معناها الخاص والعام ብለው በደንብ እንትን ያደርጋሉ። رحم الله ابن القيم ይላል ካቲቡ። رحم الله ابن القيم كيف استرسل إلى هذا الحد حتى جعلك تعيش على شاطئ الأحلام متناسيا غبارا أشرس معركة داخلية تعاني منها الأمة إلى اليوم። ከጥንት እስከ ዛሬ ታዲያ ይሄ ሁሉ ችግር፣ ይሄ ሁሉ ንትርክ የተፈጠረው በሲፋ ኸበርያ ላይ አይደለም? እንዴት አንድም አይነት ልዩነት የለም ይሉናል? አላህ ይዘንላቸውና ብሎ አግራሞቱን ገልጾ እያለፈ ነው ማለት ነው። وعلى أية حال فمما يعضد هذا التفسير لموقف السلف ما ورد عن بعض السلف مما يدعم هذا التفسير ويقويه، وخصوصا من بعض المحدثين الذين تمسكوا بالإثبات ودافعوا عنه، بل وألفوا في ذلك الكتب الخاصة. انظر مثلا إلى ابن خزيمة رحمه الله وكتابه التوحيد وإثبات صفات الرب። ኢብኑ ኹዘይማ ዓለይሂ ረሕመቱላህ ያው በሶስተኛው ክፍለ ዘመን ያለፉ ናቸው። ትልቅ ከሰለፎቻችን መካከል በሐዲስም በተፍሲርም የበቁ የነቁ የሚባሉ ታላቅ ኢማም ናቸው። እሳቸው አንድ ራሱን የቻለ ርዕስ ይዘው التوحيد وإثبات صفات الرب ብለው የጻፉት መጽሐፍ አለ። ታትሞ ወደ 1000 እና ከዛ በላይ ገጽ ባለው እንትን ተንቂሕ ተደርጎ አለ። እኔም ለማየት ሞክሬ ነበርና እዚህ ላይ ምን ይላሉ? الذي جاء أغلب في إثبات الصفات الخبرية كالوجه واليدين። እንግዲህ ሲፋ ኸበርያን እሳቸውም እያጸደቁ ነው። አንዳንድ ዑለማዎች ሲፋ ኸበርያ ብሎ ራሱ መከራከሩ ከየት የመጣ እስጢላህ ነው፣ የበይሃቂ ከራሳቸው ያመጡት ነው ብለው የሚናገሩ ዑለማዎች አጋጥመውኛል። እኔም በአካል አጋጥመውኛል። በኩቱቦችም ረገድ ሲጻፍ ታይቷል። ይሄ ግን حتى الذي جاء أغلب في إثبات الصفات الخبرية كالوجه واليدين والأصابع والرجل ብለው እኒህ ሰለፍ ራሱ እየተናገሩ ነው ማለት። ይሄ ሙስጠላህ لدى العلماء በጣም ማዕሩፍ ነው ማለት ነው፣ ይታወቃል ማለት ነው። بل وعقد لكل واحد منها بابا፣ ኧረ እንደውም ለእያንዳንዱ አንዳንድ ባብ ሰጥተው ነው እዛ መጽሐፋቸው ላይ ብታዩት ያስቀመጡት። ونحو هذا الدارمي في كتابيه الرد على الجهمية والرد على المريسي። ይህንን ኪታብ እንግዲህ ኢብኑ ተይሚያ በጣም በከፍተኛ ሁኔታ ይመክራሉ። እነዚህን ሁለት የኢማሙ አቡ ሰዒድ ዑስማን አቡ ሰዒድ ዳሪሚን ሁለት መጽሐፍቶች ኢማሙ ኢብኑ ተይሚያ በጣም ነው የሚመክሩት። الرد على الجهمية ና والرد على المريسي የሚል ሁለት መጽሐፎች አሏቸው። ሁለቱም ጀህሚያ ላይ እና ሙረይሲ ላይ የተሰጡ ምላሾች ናቸው። فهؤلاء قد هاجموا في جميع هذه الكتب من لم يقل بالإثبات ونسبوه إلى البدعة والزيغ، وربما ذهبوا بعيدا في الإثبات حتى قال الدارمي። እነዚህ ሁለት አኢማዎች እንግዲህ ኢስባትን ያልተቀበለ ሰው ሙብተዲዕ ነው፣ ደላሉ ውስጥ ነው ያለው ብለው ረሚ አድርገዋል። ይሄ ምንም የሚደበቅ ነገር አይደለም። እኛ ብንደብቀው ያው ኪታባቸው ላይ ፍጥጥ ብሎ የሚታይ ነገር ስለሆነ ማለት ነው። ለዚህ قال حتى قال الدارمي፣ ኢማሙ ዳሪሚ ምን ይላሉ? لأن الحي القيوم يفعل ما يشاء፣ ሐይና ቀዩም የሆነው ጌታችን የፈለገውን ይሰራል አሉ። ويتحرك إذا شاء፣ ከፈለገም ይንቀሳቀሳል። وينزل ويرتفع፣ ይወርዳል ከፍ ይላል። إذا شاء ከፈለገ። ويقبض ويبسط፣ ይጨብጣል ይዘረጋል። ويقوم ويجلس፣ ይቆማል ይቀመጣል። إذا شاء ከፈለገ። لأن أمارة ما بين الحي والميت التحرك፣ ምክንያቱም ሕያው በሆነና በሞተ አካል መካከል ያለው ልዩነት ምልክቱ ተሐሩክ ነው። የሚገርም ንግግር ነው። የሚገርም ንግግር ነው ሐቂቃ ማለት ነው። ተሐሩክን ለአላህ ስብሓነሁ ወተዓላ እየሰጡ ነው ማለት ነው እዚህ ጋር። ስለዚህ እነዚህ ሙአዊሎቹ መጥተው ሌላ ሩቅ የሆነ ነገር ቢያመጡ እንዴት ሊከፋን ይገባል? አዩሃ ልኢኽዋ ወልአኸዋት፣ በተለይ ሰለፊ ወንድሞችና እህቶች ማለት ነው። ለአላህ ስብሓነሁ ወተዓላ ተሐሩክ እየተሰጠ ነው። ተሐሩክ ደግሞ ጅስምን ያስከትላል። ጅስም ተሐዩዝን ያመጣል። ያ ደግሞ ጀሃን ያመጣል። ይሄ ሁሉ ነገር አንዱ አንዱን አንዱ አንዱን እየጎተተ ነው የሚመጣው። ሱብሓነል ዐዚም። ለዚህ ይሄንን ያ ታላቅ ሰው ዳሪሚ እንኳ እየተናገሩ ነው ማለት ነው። አያቸው። فإن هذا الغلو في الإثبات፣ ለዚህ ነው من الغلاة ኢስባት በማድረግ የአላህ ስብሓነሁ ወተዓላ ባህሪያቶችን ኢስባት በማድረግ ረገድ من الغلاة ነው የሚባሉትም ለዚህ ነው ዳሪሚ ማለት ነው። فإن هذا الغلو في الإثبات وفي تضليل المخالفين፣ ይህንን አቋም ያልተቀበሉትን ደግሞ ደላል ውስጥ ናቸው በማለት ረገድ የተሄደበት ርቀት وربما تكفيرهم አንዳንዴም እስከ ማክፈር ደረጃ ومن قبل علماء محدثين عاشوا في القرون الثلاثة الأولى يعطي ابن تيمية ومن وافقه دعما كبيرا في تصوره لمذهب السلف። አሁን ኢብኑ ተይሚያ ናቸው ቅድም እንዳልኳችሁ ይሄንን ኢስባት ነው የሰለፎቹ አቋም ብለው ለመጀመሪያ ጊዜ በሚያስብል መልኩ አቧራ ያስነሱት ኢማሙ ኢብኑ ተይሚያ ናቸው ብያችሁ ነበር። ታዲያ እሳቸው እንደው ከመሬት ተነስተው ይሄን ነገር ሊናገሩ ቻሉ? እንዲህ አይደለም። ይሄው ከሰለፎቻችን ሁለቱ በተለይም በዋናነት አዳሪሚ ከዛም ኢብኑ ኹዘይማ ከሳቸው ቀጥሎ ይሄንን የሰለፎችን አቋም በዚህ አግባብ ተስዊር ስላደረጉላቸው ይሄ ለኢብኑ ተይሚያ እንደ ትልቅ መደገፊያ ሆኖ አግኝተውታል ማለት ነው። በእርግጥ እነዚህ ዑለማዎች የሰለፎቹ አቋም ተፍዊድ እንደሆነም ደግሞ በሌላ ንግግራቸው ላይ ተናግረውት አስፈላጊ ከሆነ እናመጣዋለን፣ ችግር የለው። ኢብኑ ኹዘይማም የሰለፎቹ አቋም ተፍዊድ እንደሆነ የተናገሩበት አቋም አግባብ አለ። ዳሪሚም የሰለፎቻችን አቋም ሱኩት ነው፣ ተፍዊድ ነው ብለው ተናግረዋል። ሐታ በርባሃሪ፣ አንድ ወንድም እንደውም የበርባሃሪን የኢማሙል በርባሃሪን እንትን ኪታብ ቀርተሃል ወይ ብሎ ሸርሕ ሱና እንደዚህ ብሎ በርባሃሪ ራሳቸው ተፍዊድ ነው ብሎ ተናግረዋል። በሌላ አግባብ ስንመጣ ደግሞ እንደዚህ ልክ ኢብኑ ተይሚያ ተፍዊድ ነው ብሎ ሌላ ጊዜ እንደገና ኢስባት ነው ብሎ እንትን እንደሚሉት ሁሉ እነዚህን ማስታረቅ even በጣም ያስፈልጋል። እነዚህን ለማስታረቅ የሚጥሩ ሰዎች ኸልፍያ፣ ምንም አይነት ኸልፍያ background ሳይይዙ እንዲሁ ሐቅን ብቻ ፈልገው research የሚሰሩ ዑለማዎቻችን ናቸው እነዚህን ሀሳቦች እንትን ሊያደርጉ የሚችሉት ማለት ነው እንጂ እኔ ከሆነ base ተነስቼ፣ ከኢስባት base ተነስቼ ወይም ከተፍዊድ base፣ of course ተፍዊድ እንኳን على العموم የጅምሁሮቹ ነው ብለን እስከተነሳን ድረስ ችግር የለው። ወይም ከተእዊል base ተነስቼ ይሄን ነገር ለማስተካከል ይሞከራል ብሎ ማሰብ ለእኔ ትንሽ ሩቅ ነው የሚሆንብኝ። እና እነዚህ ትልቅ እንትን ሆኗል። لا يخفى هذا، وابن تيمية لا يخفي هذا بل يعده حجة على مخالفيه. انظر مثلا قوله في معرض رده على المتأولين كالرازي وابن فورك. ይሄ የኢማሙ ዳሪሚ እና ኢብኑ ኹዘይማ ንግግር ለእሳቸው ትልቅ መደገፊያ እንደሆነ እሳቸውም አልደበቁትም። ኢብኑ ተይሚያም ዓለይሂ ረሕመቱላህ ለምሳሌ ለሙአዊላዎች ለእንደነ ራዚ እና እነ እብነ ፉሪክን ለመሳሰሉት የአሻዒራ ዑለማዎች መልስ ሲሰጡ እንዲህ ይላሉ። فإنما بينت أن عين تأويلاتهم هي عين تأويلات بشر المريسي، ويدل على ذلك كتاب الرد الذي صنفه عثمان بن سعيد الدارمي أحد الأئمة المشاهير، حتى قال: ثم رد ذلك عثمان بن سعيد بكلام إذا طالعه العاقل الذكي، إذا طالعه العاقل الذكي። ይህም መጽሐፍ ዓቂል የሆነ ሰው፣ አእምሮ ብሩህ የሞላና ዘኪይ ብሩህ የሆነ ሰው ቢያነበው علم حقيقة ما كان عليه السلف። እሳቸው የሰለፎቹ አቋም ስኩት ነው እያሉ ነው ዳሪሚ የሚናገሩት። ኢብኑ ተይሚያ ደግሞ እነዚህን እንትኖች ይወስዱና ሐቂቀተ ሰለፍን ይረዳ وتبين له ظهور الحجة لطريقهم وضعف حجة من خالفهم፣ የተቃረናቸው ሰው መንገድ ደካማ እንደሆነ ያይበታል በእነዚህ መጽሐፍቶች እያለ ነው። ثم إذا رأى الأئمة أئمة الهدى قد أجمعوا على ذم المريسية وأكثرهم كفروهم أو ضللوهم، وعلم أن هذا القول الساري في هؤلاء المتأخرين هو مذهب المريسي، تبين الهدى لمن يريد الله هدايته። የእነዚህ የሙተአኺሮች የሙረይሲዮች፣ ሙረይሲ የሚባሉት ዳሪሚ መልስ የሰጡት አካል ማለት ነው። በኋላ የመጡት እነዚህ ሙአዊላዎቹ የነሱ መንገድ ነው ሙረይሲይ ብለው ምን እያደረጉ ኒስባ እየሰጧቸው ነው ማለት ነው፣ እያስጠጓቸው ነው ማለት ነው። ይሄ በጣም እንትናቸውን ጠንካራ እንደሆነ የሚያሳይ ነው። Of course لأمانة العلم እዚህ ቦታ ላይ ለምሳሌ እነ ራዚም ቢሆኑ እነ እብኑ ኹዘይማን من أجهل خلق الله ብለው የተናገሩበትም አግባብ ደግሞ አለ። እንግዲህ ዑለማዎች እንዲህ አይነት ዘላዎች ደግሞ አይጠፋም ማለት ይህንንም compromise እያደረግን መሄድ ይጠበቅብናል። እንዴት ኢስባት ያደርጋሉ? የሰለፎቹ አቋም ይህ አይደለም እኮ ከራሱ የተናገረው ነገር ነው ብለው ኢማሙ ራዚም እንትን አድርገዋል ማለት ነው፣ ሸንኮፍ አድርገዋል። ኢብኑ ተይሚያም እንዲህ እያደረጉ ብቻ እንዲህ አይነት ነገሮችን ከሰበሰብናቸውና ካወጣናቸው ይሄ ወሕዳ ይመጣማ። ስለዚህ ጥሩ ጥሩ የሚባሉትን የሰለፎቻችንን ንግግሮች እያመጣን ነው እዚህ ጋር ወደ ወሕዳ ወደ አንድነት ስለሆነ እየሄድን ያለ ነው። እነሱን ነው ማስቀመጥ የሚገባን ማለት ነው። ولا أدري كيف يعلم حقيقة ما كان عليه السلف من كتاب الدارمي وفيه من الغلو ما لا يرتضيه ذكي ولا غير ذكي። እንዴት የዳሪሚ በተለይ እነዚህ ሁለት መጽሐፍቶች መጠቆማቸው እሱ ውስጥ ያሉት ነገሮች እንዴት ነው ዓቂልም የሆነ ዘኪ የሆነ ሰውን የማያስደስቱ ነገሮችም እኮ አሉበት እየተባለ ነው። ይሄ ሸይኹ ነው ይሄንን የሚለው። فالدارمي هو الذي يقول፣ ዳሪሚ እኮ እንዲህ ብለዋል። وفي كتابه هذا፣ በዚሁ ኪታባቸው ውስጥ እንዲህ ብለዋል እኮ ዳሪሚ ማለት ነው። إن كرسيه፣ የአላህ ስብሓነሁ ወተዓላ ኩርሲ፣ وسع السماوات والأرض፣ ሰማያትና ምድርን ሰፍቷል። وإنه ኩርሲ وإنه አላህ ليقعد عليه فما يفضل منه إلا قدر أربعة أصابع።
እዚህ ኩርስይ ላይ አላህ ይቀመጥና ከኩርስዩ የአራት ጣቶችን የሚያስቀምጥ ቦታ ብቻ ነው የሚተርፈው ብለው፣ ሱብሓነል ዓዚም፣ እንዲህ አይነት በጣም ከባድ ንግግር ያለበትም መጽሐፍ ነው። እንዴት ይህንን ሸፋፍኖ ኢብኑ ተይሚያ እነዚህም መጽሐፍቶችን አደራ በደንብ አጥብቃችሁ ያዙልኝ፣ የሰለፎቹን አቋም ያንጸባረቁበት ነው እንዴት ይባላል? ወሁወ አለዚ የቁል፣ አሁንም ዳሪሚ እንደዚህ ብለዋል ዓለይሂ ረሕመቱላህ፣ ወለው ቀድ ሻአ ለስተቀረ፣ አላህ ቢፈልግ ኖሮ ለስተቀረ፣ استقرار መጽናት፣ በአንድ ነገር ላይ መቀመጥ እንዲህ استقرار ይባላል። على ظهر بعوضة፣ በበዑዳ ظهر በሷ እንትን ላይ ظهر ትከሻ ላይ ጀርባ ላይ አላህ ከፈለጉ እኮ استقرار ሊያደርግ ይችላል፣ ሊቀመጥ ይችላል። فاستقلت به قدرته፣ የአላህ سبحانه وتعالى ቁድራው ችሎታው እንድትችል ያደርጋል። ولطف ربوبيته፣ የአምላክነቱ ሉጥፉ፣ فكيف على عرش عظيم ብለው በዑዳን insect ማለት ነው። በዑዳ እሷን ትንኝን ከዓርሽ ጋር አቆራኝተው እያመጡት፣ ስለዚህ فكيف على عرش عظيم ሲሉ ዓርሽ ጋር استقرار አለው እያሉ ነው። ሰለፎቻችን ኢስቲቅራርን አያሰብቱም ለአላሁ سبحانه وتعالى። ስለዚህ ይሄ ከሰለፎች መካከል ከዳሪሚ ሶስተኛው ቀርን ላይ የነበሩ ናቸው ብያቸዋለሁ። ከሳቸው የመጣ እንድልጫ ነው ተብሎ ነው ሊወሰድ የሚገባው። حتى ኢብኑ ተይሚያ عليه رحمة الله ኢስቲቅራርን የሚቀበሉ አይመስለኝም። ስለዚህ ይሄንን በእነዚህ ሁሉ የታጨቀን መጽሐፍ በዚህ ሐጅም promote ማድረግ ምን ማለት ነው እያለ እየተናገረ ነው ማለት ነው። ይሄ ሁለተኛው ረእይ ነው። ለማንኛውም ኢስባት ይባላል ሁለተኛው ረእይ። ወደ ሶስተኛው ረእይ ልውሰዳችሁ። ሶስተኛው ረእይ ደግሞ الرأي الثالث وهو ما يراه الإيجي صاحب المواقف፣ መዋቂፍ የተሰኘ በጣም ቆንጆ መጽሐፍ አላቸው። ኢጂና ወልበይዳዊ ወልበያዲ صاحب ኢሻራት ልመራም እንዲሁ ወሱብኪ وغيرهم፣ እነዚህ ሁሉ ዑለማዎች የሄዱበት አግባብ ነው። ደግሞ ሶስተኛው ረእይ እነዚህ ምን ይላሉ? خلاصة هذا الرأي ምንድን ነው? أن السلف ይላሉ፣ ሰለፎቻችን كانوا ነበሩ አላሁ سبحانه وتعالى ን ከነዚህ ከ ظواهر النصوص ያጸዱ ነበሩ። ثم لا يعينون المراد بعد፣ ሙራዱንም አይገልጹም ነበረ። وهذا هو ما يسمى بالتأويل الإجمالي፣ ጥቅል የሆነ ተእዊል ነው ይሉታል። እነማን? ሙአዊሎቹ ማለት ነው። ለምሳሌ ኢጂ ምን ይላሉ رحمه الله? فتأول الظواهر إما إجمالا ويفوض تفصيلها إلى الله كما هو رأي من يقف على إلا الله وعليه أكثر السلف ይላሉ። تفويض إجمالي ወይም ደግሞ تأويل إجمالي ብለው የሚገልጹት ከአላሁ سبحانه وتعالى መመሳሰልን እንትን ያደርጉና ይሄ ዛሂሩ የሚያሳየውን እሱ አይደለም፣ ለአላህ አይገባም እሱ ብለው ከተናገሩ በኋላ ተፍዊድ የሚያደርጉት ይሄ የሰለፎቹ የብዙሃኖቹ አቋም እንደሆነ አድርገው ይናገራሉ ማለት ነው። ይህንን ያሉበት ኢለላህ የሚለው ላይ ስለቆሙ ነው። ይህንን የቁርአን አንቀጽ በደንብ እመጣበታለሁ ብያቸዋለሁ። والراسخون في العلم የሚለው ኢለላህ ላይ ይቁም ወይስ والراسخون ዋው ለዓጢፋነት እንጠቀመው ወይስ ለእስቲናፍያ እንደ አዲስ አረፍተ ነገር እንጀምርበት ዋው ነው የሚል አንድ ዋው ነው እንግዲህ ከጥንት እስከ ዛሬ ይህን ሁሉ ጭቅጭቅ የፈጠረችው ማለት አንድ ዋው አንድ ዋው والراسخون የምትለው ዋዋ ምን እናድርጋት? መጀመሪያ እናድርጋት ወይስ ወላ አላህ ከሚለው ጋር አንድ ላይ እናያይዘው? ሱብሓነል ዐዚም፣ በጣም የሚገርም ነው ይሄ የዒልም ጉዳይ፣ የሚያዓጅብ ነገር ነው። እና ዑለማዎቹ በዒልም ጉዳይ ላይ የተጣሉትን ታዳ እኔና እናንተ حسدا من عند أنفسنا መጣላት መጋጨት አለብን እንዴ? Okay። ለዚህ እነሱ በዒልም ላይ ነው የተጣሉት፣ እውቀት ላይ ነው። በዛው በእውቀት ዙሪያ ላይ አንድነታቸውንም አስጠብቀዋል ማለት ነው። እኛም የእነሱን ፈለግ ነው ልንከተል የሚገባው። መጣበታለሁ በሰፊው። ويقول البياضي رحمه الله: فتفويض علمها إلى الله تعالى مع تنزيهه تعالى عما يوهم ظواهرها تأويل أيضا لكنه إجمالي ይላሉ። الله أعلم بمراده ብሎ ነገር ግን ዛሂሩን ግን ይሄ ዛሂሩ ما يتبادر إلى الذهن ወደ አእምሮ የሚመጣውን ነገር ያንን ተእዊል ማድረጋቸው፣ ምክንያቱም ليس كمثله شيء ብሎ አምጥተዋልና ይሄ ራሱ ምን ይሉታል? ተእዊል ነው፣ لكن إجمالي ጥቅል የሆነ ተእዊል ነው ይሉታል ማለት ነው። وهو مذهب السلف የሰለፎቻችን አቋም ነው ይላሉ። في جميع الصفات المتشابهات واختاره مالك والشافعي وأحمد بن حنبل والقطان والقلانسي وكثير من الخلف። ይህንን አቋም ደግሞ ብዙዎቹ አኢማዎች መርጠውታል አሉ። ተእዊል ኢጅማሊ ማለት ነው። ያው ተእዊል ኢጅማሊ ተፍዊድ በሉ ችግር የለውም፣ እንትን እንዳይለን እንዳይርቀን ማለት ነው። ያው ተፍዊድ ስንል كما يقول ዶክተር ዩሱፍ አልቀረዳዊ ፉሱል ፊል ዓቂዳ ላይ እንደተነተኑት ተፍዊድን ለሶስት ማየት ይቻላል። ለሶስት ማየት ይቻላል። ምንድነው? አንደኛው ተፍዊድ ለኢስባት የቀረበ ተፍዊድ፣ ተፍዊድ ለተእዊል የቀረበ ተፍዊድ፣ ተፍዊድ መሕድ ግልጽ ያለ ተፍዊድ ደግሞ እንዳለ እናገኛለን። እዚህም ላይ የምንመጣበት ነው የሚሆነው። ስለዚህ normally ግን የሰለፎቹ አቋም in general ስንወስድ ተፍዊድ መሕድ ነው ብለን መውሰድ እንችላለን ማለት ነው። ስለዚህ በዚህ አግባብ በያዲ እየተናገሩ ነው ያሉት። وهو مذهب السلف في جميع الصفات المتشابهات፣ ይሄ የሰለፎቹ አቋም ይላሉ። واختاره مالك፣ ይህንኑ አቋም ኢማሙ ማሊክ መርጠውታል። ሻፊዒም፣ አሕመድ ብኑ ሐንበልም፣ ቀጣንም፣ ቀላኔሲም ሌሎችም ብዙሃኖቹ የኸለፍ ዑለማዎችም ይሄንን መርጠው አልፈዋል። ويقول أيضا في صفتي الغضب والرضا፣ ሪዳንና ገደብን የሚያመላክቱ ባህሪያቶችን ሲተነትኑ فلاستحالة حقيقتهما عليه تعالى لكونهما عبارتين عن حالة نفسانية تعقب حصول منافر مع انزعاج به وحصول ملائم مع ابتهاج به والكل في حقه تعالى محال فيحملان على التجوز والتأويل الإجمالي بنفي الكيفية كما عليه السلف። ለምሳሌ ገደብ፣ ሪዳ የሚሉ አላህ ስብሓነሁ ወተዓላ ለእሱ ባህሪ አድርጎ አምጥቷቸዋል። እነዚህ normal በግልጹ ለማስቀመጥ፣ ግልጽ የሆነውን ትርጉም ለማስቀመጥ ለአላህ ስብሓነሁ ወተዓላ የማይገባ ነፍሳንያን ኢንፊዓልን ስለሚያሳይ በቀጥታ ለአላህን ማጽደቅ ተገቢ አይሆንም። ምክንያቱም የሆነ ነገር እኛ አሁን በእኛ በሰዋዊ እንትን ስናይ የሆነ ሰው የሚቆጣው የሆነ ነገር የሚያስቆጣው ነገር አይቶ ይቆጣል ማለት ነው። የቁጣው መገለጫዎች ደግሞ አሉ። እንግዲህ ያ ሰው ምን ሊያደርግ እንደሚችል ሪዳ ውዴታ፣ የሆነ የሚወደው ነገር ሲያይ ይወዳል። የውዴታ መገለጫ ይሄ انفعال ነፍሳንያ አለ ማለት ነው። የውስጣዊ ተነሳሽነት የምትሉት ነገር አለ ማለት ነው። እነዚህ ነገሮች ዛሂሩ ይሄንን ስለሚያሳይ ስለዚህ فيحملان على التجوز ለመጃዝ ነው የመጡት እንላለን። والتأويل الإجمالي እንዲሁ ጥቅል ለሆነ ደግሞ ተእዊል ነው የመጡት። ስለዚህ ይሄ ነገር ከአላህ ስብሓነሁ ወተዓላ ነፍይ ይደረግና ሲፋው እንዳለ ሲፋ ይቀመጥና ላኪን ሰለፎቻችን ማዕናውን ለአላህ ተፍዊድ አድርገዋል፣ እሱ ለሚፈልገው ነገር ብለው እንትን ያደርጋሉ። አሁን ብዙ ጊዜ እዚህ ጋር ልክ ሰለፎቻችን ይህንን ነገር እንደ ባህሪ እንደማይቀበሉት ተደርጎ ነው የሚነገረው። ይቀበላሉ። ገደብ፣ እነዚህ በአጠቃላይ የድ አይን የሚባሉት በአጠቃላይ ሲፈተ ሊላህ ለአላህ ስብሐነሁ ወተዓላ ባህሪ እንደሆኑ ይቀበላሉ። ላኪን እንተርጉመው አንተርጉመው ነው ያ ኢኽዋ ያ ኪራም፣ እንተርጉመው አንተርጉመው ነው ጉዳዩ። አንተረጉምም ማለት ምን ማለት ነው? አጅሀለ ናስ ያስብላል? በፍጹም ሊያስብል አይችልም። በፍጹም ሊያስብል አይችልም ማለት ነው። ይሄ ሱብኪም እንዲህ ብለዋል። أجمع السلف والخلف على تأويله፣ ሰለፎችም ኸለፎችም ኢጅማዕ አድርገዋል ተእዊል በማድረግ أي المتشابه፣ እኒህ ሙተሻቢህ የሆኑትማ تأويلا إجماليا፣ ተእዊል ኢጅማሊ ጥቅል የሆነን ማለት ነው። يصرف اللفظ عن ظاهره المحال على الله تعالى لقيام الأدلة القاطعة على أنه تعالى ليس كمثله شيء። أدلة قاطعة አለ እያሉ ነው። እሱም ليس كمثله شيء፣ አላህን የሚመስል ለእሱ ምንም አይነት ቢጤ የለውም። ليس له كفوا أحد፣ ምንም አይነት ቢጤ የለም። እነዚህ ዋና መሰረት ናቸው። በእርግጥ ያ ኪራም እነዚህ ليس كمثله شيء፣ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد لا تجد له سميا ነው እንደዚህ هل تعلم له سميا። እነዚህ ሁሉ ሙፈዊዳዎችም ይጠቀሙታል ለማስረጃነት፣ ለሙአዊሎችም ይጠቀሙታል ለማስረጃነት፣ ሙስቢቶችም ይጠቀሙታል ለማስረጃነት። أيهما أقرب إلى الحق እንግዲህ ሰለፎች የተሻሉ ናቸው ለሐቅ ከመቅረብ አንጻር ብለን እንወስዳለን in general ማለት ነው እንጂ ሁሉም ይጠቀሙታል ማለት ነው እነዚህን የቁርአን አንቀጾች። ስለዚህ ሱብኪም እዚህ ጋር ليس كمثله شيء እያሉ ነው። ليس كمثله شيء እንዴት አድርገው ተጠቀሙት ብትሉኝ فمثلا ለአላህ ስብሓነሁ ወተዓላ የድ አለው ብንል፣ ሳቅ አለው ብንል፣ ጀንብ አለው ብንል ይሄ የድ የሚለው واضع اللغة አላህም ነው እንበል ፍጡሩም ነው እንበል፣ ይሄን ቋንቋ ያስቀመጠው ما يتبادر إلى الذهن ሐቂቃ የድ የሚለው ሐቂቃው አእምሯችን ማንም ሰው የሚግባባው መክሉቅ የሆነችዋን እጅ ነው። ያቺ three dimension ያላት طول عرض፣ عمق፣ three dimension፣ ثلاثة أبعاد ያላትን እጅ ነው። እቺ እጅ የጉንዳን ሊሆን ይችላል፣ የሰው ሊሆን ይችላል፣ የዝሆን ሊሆን ይችላል፣ የከብት ሊሆን ይችላል። ብቻ ጃሪሓ ነች፣ ጃሪሓ ነች። ስለዚህ ይላሉ ዑለማዎቹ፣ እንግዲህ በደንብ ውስጥ ገብተው ጠልቀው ነው እያወሩ ያሉት እንጂ ከላይ ግርድፉን አይደለም። ليس كمثله شيء ሲሉ። ስለዚህ የድን ለአላሁ سبحانه وتعالى على حقيقته እናስብተው ካልን አረቦች ሐቂቃ የሚያውቁት ይቺ يد ነች፣ ይቺ يد ነች። ይቺ አሁን ያልኳት ثلاثة أبعاد ያላትን يد፣ three dimension ያላትን እጅ ነው የሚያውቁት። ይሄ ደግሞ three dimension ያላት እጅ ደግሞ ለአላሁ سبحانه وتعالى አትገባም። ለምን? ለሱ ይገባል ካልን ጅስምን ሊያስከትል ነው፣ ተርኪብን ሊያስከትል ነው። ተርኪብ ከተከተለ ደግሞ ሌላ ደግሞ ጅስም ደግሞ የሚፈልጋቸው ደግሞ ነገሮች አሉ። እነዛ ሁሉ ሊመጡብን ነው። ስለዚህ አይሆንም ብለው ጅስም እንደሌለ፣ ተርኪብ እንደሌለ፣ ሐረካ ለአላህ እንደማይገባ ደግሞ ሰለፈን ወኸለፋ ደግሞ ሙተፈቅ ናቸው፣ ሙተፈቅ ናቸው ሰለፈን ወኸለፋ። ይሄ ከሆነ የድን አይንን እናሰብታለን ካላችሁ ነው ሙስቢቶቹን አሁን እየተከራከሩ ያሉት። ወደ ተርኪብና ወደ ተጅሲም ብሎም ወደ ጅሃና ወደ ተሐዩዝ ልትመጡ ነው። ይሄ ደግሞ ሙሐል ዐለላህ ነው እያሉ ነው። ስለዚህ ይሄንን የቁርአን አንቀጽ ሲያመጡት እንዲሁ ዝም ብለው من فراغ አይደለም የመጣው ማለት ነው። ليس كمثله شيء. ويبدو أن ركن هذا التفسير لموقف السلف قائم على أساس نفي السلف لظاهر هذه النصوص. ስለዚህ ሰለፎቻችን የነዚህን ንሱሶች ዛሂሩን አልተቀበሉም ማለት ነው። ዛሂሩን ሐቂቃውን አልተቀበሉም። ቅድም ኢብኑል ቀይም አልጀውዚያ على حقيقتها ብለዋል። ኢብኑ ተይሚያም على حقيقتها ነው የሚለው። በአሁኑም ሰዓት ያሉት ሐንበልዮች ወይም ሰለፊ ነን የሚሉትም ዑለማዎቻችንም على حقيقتها ን በጣም ነው የሚያጠብቁት። لله يد ليس كأيدينا ነው የሚሉት። لله وجه لكن እንደ ሰው ያልሆነ፣ እንደ ፍጡር ያልሆነ ተብሎ ነው። ይሄ على حقيقته ም ተቅዲር ይደረጋል። ይሄ ማለት ምን ማለት ነው? على حقيقته ልብ ሊባል የሚገባው ጉዳይ እሱ ነው ማለት ነው። Of course እነዚህ ሙስቢቶች ለምሳሌ አይ እኛ ለአላህ سبحانه وتعالى እሱ ለሚገባው የሚገባውን ነገር ነው የሰጠነው ይላሉ። ሌሎች ዑለማዎች ግን እንደ ለምሳሌ በጣም ታላላቅ ዑለማ ከሚባሉት ሸውካኒን ላነሳላችሁ፣ ኢብን ሐጀር አልዓስቀላኒ ኻተሙል ሙሐዲሲን እሳቸውን መውሰድ ትችላላችሁ። ይሄ إثبات عين التشبيه ብለው የተናገሩበትም አግባብ ደግሞ አለ። عين التشبيه ነው ኢስባት ራሱ በዚህ ሐጅም ዑለማዎችም የተናገሩበት አግባብ አለ ማለት ነው። ስለዚህ ረእዮቹ ሁሉንም ማወቅ እንድንችል ነው ይሄን የምላችሁ እንጂ እኔ normally አንዱን ኢታር አድርጌ አንዱን እንትን አድርጌ መሄድ አይደለም አላማ። ያው መጽሐፉ ላይ ያለውንም ነገር ነው discuss እያደረግን ያለ ነው። ዋና የኔ ፕሮግራም አላማ ማቀራረብ እንጂ ማፈራረቅ አይደለም። ግን ስለነዛ ሰዎች ስለ ሙአዊላዎቹ ኩፍር፣ ተብዲዕ፣ ተፍሲቅ ስናወራ ስለ ኢስባት ስላደረጉትም አካላት عين التشبيه ተጅሲም ማለት ይሄ ራሱ አይኑ ነው ብለው የሸውካኒንና የኢብን ሐጀር አልዓስቀላኒ ንግግር ማየት ይቻላል። ኢብን ሐጀር አልዓስቀላኒ ሸርሕ ቡኻሪ ላይ ማግኘት ይቻላል። ፉሑል ላይ ደግሞ የሸውካኒ ንግግር ማግኘት ይቻላል። ማለት ሚዛናችንን መጠበቅ አለብን። አንዳንድ ጊዜ ብለን የሆነን የምንፈልገውን አካል ብቻ አንስተን እንዲህ ተብሏል እንዲህ ተብሏል እያለን ሳይሆን የሁሉንም ዑለማዎች ረእይ አምጥተን balanced ሆነን መሀል ላይ መቀመጥ መቻል አለብን ነው ዋናው የኔ ዓላማ። ኢማሙ ነወዊ የሚሉትን ነገር ላሳያችሁ። وهذا مذهب السلف وجماعة من المتكلمين وحاصله ይላሉ። ይሄ የሰለፎችም ሆኑ የብዙሃኖቹ ሙተከሊም የኸለፎቹ አቋም ነው ይሉና وحاصله أن يقال እንዲህ ነው መባል ያለበት ይላሉ ባጭሩ። لا نعلم المراد بهذا ولكن نؤمن به مع اعتقاد أن ظاهره غير مراد وله معنى يليق بالله تعالى። ተፍዊድ ማለት ይሄ ነው እንግዲህ አኪራ ተፍዊድ ማለት ይሄ ነው እንጂ ሁሉንም ነገር በቃ አግበስብሶ كأنه ዲዝ። አሁን ዲዝ የሚል ትርጉም አሁን ዲዝ ምን ማለት ነው? ባር ልክ እንደዚህ ተደርጎ مقطع حروف مقطعة لغز አድርገው እንደተሳሉ ነው ተደርገው እንደተሳሉ ነው ሰለፎች ተደርጎ እየተማር ነው ያለ ነው ማለት ነው። እንደዛ አይደለም። ይሄው ኢማሙ ነወዊ of course ሙሐዲት ናቸው። እንግዲህ ሙስሊምን ያለሳቸው ሸርሕ መረዳት ይከብዳል ነው የሚሉት ዑለማዎቹ። በዛ በትንሽ እድሜያቸው ከ1000 በላይ መጽሐፍን ለመክተብ የቻሉ ታላቅ ዓሊም ናቸው። እሳቸው وحاصله لا نعلم المراد بهذا ولكن نؤمن به እናምናለን እንቀበለን مع اعتقاد أن ظاهره غير مراد። ዛሂሩ ማለት ሐቂቃው ማለት ነው። أن ظاهره يد የሚለው ዛሂሩ ምክንያቱም የፍጡራን ምንም ይሁን የራዲዮም በሉት ያው ነው። ለምሳሌ ሬዲዮ እነዚህ ሙስቢቶቹ ምሳሌ ሲያመጡላችሁ ለምሳሌ ሬዲዮ ያወራል፣ ቴሌቪዥን ያወራል። ሲያወራ ምላስ አለው እንዴ የሚል ነገር ይመጣል። እንዴ እስኪ speaker ኡ እንንቀለውና ከዛ ከቴሌቪዥን ወይ ከእንትኑ መናገር ይችል እንደሆነ እስኪ አላለው ጃሪሓ እኮ አለው ሁሉም ነገር እኮ። ምሳሌ ሊመጣ የሚችል ነገር እኮ አይደለም። ጃሪሓ አለው። የኛ ምላስና የዝሆን ምላስ ወይም ደግሞ የኛ ምላስና የጉንዳን ምላስ አንድ ነው እንዴ? አንድ አይደለም እኮ። የኛ አይንና የዝሆን አይን አንድ ነው እንዴ? አንድ አይደለም። ግን ፍጡር የሚለው ጂስም የሚለው ግን እኩል ያደርጋቸዋል ሁሉንም። ጂስም የሚለው ነገር እኩል ያደርጋቸዋል። ስለዚህ ይሄኛው ለዚህኛው ምሳሌ መሆን አይችልም ማለት ነው። ሌላው እዚህ ጋር የሚነሳው ነጥብ ለአላሁ ስብሓነሁ ወተዓላ ሰምዕና በሰርን አላሁ ሰሚዑን በሲሩን የሚል ይሄ እነዚህን ባህሪያቶች ካረጋገጣችሁ ለምንድን ነው እነዚህኛዎችን ሲፋ ኸበርያ ብላችሁ ገንጥላችሁ ሌላ ሁክም ለምንድን ነው የምትሰጡት የሚል ጥያቄም ይነሳል። እዚህ ቦታ ላይ እንግዲህ ኢብኑ ተይሚያም ዓለይሂ ረሕመቱላህ ለአንድ ነገር የተሰጠ definition ሌላኛውንም ይይዛል የሚል ሌላ ንግግር አላቸው። ይሄ ጉዳይ በጣም መስፋት ስለሌለበት እኔ መጽሐፉ የሚለውን ብቻ ነው እያቀረብኩላቸው ያለሁት እንጂ እነዚህ ሁሉ በጣም በሕስ ተደርገዋል በሰፊው ማለት ነው። በፍጹም ሰምዕና በሰር ከየድና ከወጅህ ከሳቅ ከጀንብ ከነዚህ ጋር ኢንፊዓላት ተሐዩዝን ጅሃንና ጂስም ተርኪብን ከሚያሳዩ ጋር በፍጹም አንድ አይደለም የሚለው የሚያስማማ ጉዳይ ሆኖ እናገኘዋለን ማለት ነው። ويقول القرطبي عليه رحمة الله ቁርጡቢ ሙፈሲሩ ምን ይላሉ? إن مذهب السلف ترك التعرض لتأويلها مع قطعهم باستحالة ظواهرها باستحالة ظواهرها ዛሂሩ በፍጹም ሊሆን አይችልም። ነገር ግን ደግሞ ترك التعرض ም للتأويل ም አላቸው። ተእዊልንም አያውሉም። አሁን ሙአዊሎቹ ወደ ተእዊል ይሄዳሉ አደለ? ሙስቢቶቹ ደግሞ ዛሂሩን ያሰብታሉ። የሰለፎቹ አቋም ግን ይሄ አይደለም፣ ይሄ አይደለም። Even ዛሂሩን አሰበትን ከተባለ ዛሂረ ለፍዙን ነው እንጂ የሚያሰብቱት ሰለፎቹ ዛሂረ ልማዕናን ግን አያሰብቱም በፍጹም። نمرها كما جاءت ምናምን ነገር ሲባል ሙስቢቶቹ ምን ይላሉ? አሃ نمرها كما جاءت ማለት እኮ ማዕነን ማለት ነው ይላሉ። አይደለም። نمرها كما جاءت ምናምን የሚለው حتى نثبت ظواهرها የሚልም ከሰለፎች አቋልም ተገኝቷል። እነዚህ ሁሉ ቃላት የሚሉት ለፍዙን ነው። ለፍዙንማ እንዳለ ይቀበላሉ። يد صفة لله እንደሆነ ይቀበላሉ። አንዳንድ ለአላህ ባህሪ ናቸው አይደለም ተብለው ክርክር እንትን ያለባቸው ነጥቦች አሉ። እነዛ ነጥቦች ለምሳሌ እንደውም ሰለፎቻችን ሁሉም ሰለፉም ኸለፉም باتفاق መተአወል አለባቸው ብለው ያመኑባቸውም ነጥቦች አሉ። ለምሳሌ نسوا الله فنسيهم፣ نسوا الله فنسيهم፣ አላህን ረሱት፣ አላህ ረሳቸው ይባላል። አላህን ረሱ፣ አላህ ረሳቸው። ስለዚህ ኒስያንን ለአላህ መስጠት ይቻላል? ከሲፋ ራሱ ከባህሪ ራሱ መስጠት ይቻላል? ስለዚህ የግድ መተአወል አለበት። ይህ ሰለፎችም ኸለፎችም ኒስያን ለአላህ እንደማይገባ ተእዊል ያደርጋሉ ማለት ነው። ሌሎችም አሉ እንደዚህ ተእዊል መደረግ ያለባቸው ለአላህ እንደ ባህሪ እንስጥ አንስጥ ሳቅም ላይ ተከራክረዋል። ወደፊት በደንብ ነው የምንመጣበት። ለማንኛውም ግን ዛሂሩን እንደ ሙስቢቶቹ አያጸድቁም፣ ዛሂረል ማዕናን እንደዚሁ ደግሞ እንደ ሙአዊላዎቹ ደግሞ ሌላ አቻ የሆነ ፍችን አይሰጡትም እንዳለ ተቀብለው ማዕናውን ወደ አላህ ነው የሚያስጠጉት እያሉ ነው። ويقول الرازي عليه رحمة الله عن مذهب السلف ኢማሙ ራዚ ስለ ሰለፎች ዓቂዳ ሲናገሩ حاصل هذا المذهب أن هذه المتشابهات يجب القطع فيها بأن مراد الله تعالى منها شيء غير ظواهرها። ስለዚህ እነዚህ ሙተሻቢህ የሆኑት አናቅስቶች የአላህ ስብሓነሁ ወተዓላ ሙራድ ዛሂሩ እንዳልሆነ ታምኖበታል። ዛሂሩ እንዳልሆነ ዛሂረል ማዕናው እንዳልሆነ ታምኖበታል ብለዋል። ثم يجب تفويض معناها إلى الله ثم يجب እያሉ ነው። تفويض معناها إلى الله تعالى ولا يجوز الخوض في تفسيرها። እሳቸው እንግዲህ በተእዊል ረገድ በጣም ጥግ ደርሰዋል ተብሎ የሚታሰቡ ናቸው ራዚ። ነገር ግን ሐታ ተወበቱም ከተባለ እኔ በጣም የሚገርመኝ ነገር አለ። ብዙ ጊዜ ዑለማዎቻችን ሰለፎች ሙአዊል የነበሩት ተወብተው ወደ ሰለፎች ተቀላቅለዋል ተብሎ በጣም ብዙ መጽሐፍቶች ይጻፋሉ። ወደ የትኛው ነው የተመለሱት? እሺ Of course ራዚም መጨረሻ ላይ እንትን ብለዋል። ምንድነው ወስያ ተናግረዋል። እኔ እስከዛሬ የነበርኩበት እንዲህ ነው ብለዋል። አቡ ሐሰን አልአሽዓሪም ተወብተዋል። እንትና ገዛሊ ተወብተዋል። ነወዊ፣ ኢብኑ ሐጀር እንዲህ እየተባለ የሚጻፍ አለ። ሐቂቃው እሺ እንደዛ ባይሆንም ግን እሺ ተወብተዋል እንኳን ከተባለ ወደ የትኛው የሰለፎች አቋም ነው የተወበቱት? ወደ የትኛው የሰለፎቹ አቋም? ወደ ኢስባት ነው ወይስ ወደ ተፍዊድ? ይሄ በጣም ወሳኝ ጥያቄ ነው የሚሆነው ማለት ነው ኢንሻአላሁ ተዓላ። ስለዚህ ዛሂሩ ግን የሚያሳየው አንድ ዓሊም ሆኖ ራሱ እዚህ ጋር ኢስባት ሊያደርግ ይችላል አንድ ቦታ ላይ፣ ሺህ ቦታ ላይ ግን ተፍዊድ ካደረገ የተፍዊድ ነው እንጂ የሚያዘው አንድ ቦታ ላይ ኢስባት ያደረገው አይያዝም። አንድ ቦታ ሁለት ቦታ ላይ ያለን ቀውል ይዘን like ኢብኑ ተይሚያን እኮ እንደመውሰድ ማለት ነው። ኢብኑ ተይሚያ አቋማቸው ፍንትው ያለ ግልጽና ግልጽ የመጀመሪያ በሚያስብል ደረጃ ኢስባትን ያቀነቀኑት እሳቸው ናቸው። ላኪን ተፍዊድ ስኩትም የሰለፎች አቋም እንደሆኑ ተናግረዋል። ታዲያ ኢብኑ ተይሚያ አቋም ስኩት ነው ይባላል እንዴ? አይደለም፣ በፍጹም። በደንብ ነው የተነተኑት። ዒልመል ከላምን ተጠቅመው ያውም ማለት ነው። ከሙአዊላ ያልተናነሰ ስለ ዓቂዳ ሲያወሩ ኢብኑ ተይሚያ ዓለይሂ ረሕመቱላህ ስለ ዓቂዳ ሲያነሱ ከሙተከሊሞች ያልተናነሰ ሙተከሊም ሆኖ ነው በጣም ቀዊይ በሆነ ሑጀጅ ነው ረድ እየሰጡ እንትን ያደረጉት፣ ሩቅ ሄደው ማለት ነው። ሩቅ ሄደው እንትን ሲሰጡ የምናያቸውና በዚህ አግባብ መታየት ነው ያለበት። አልሙሂም እኔ የሰለፎች አቋም ላይ ነኝ። ስለ ኸለፍ እኔ ምንም የሚያገባኝ ነገር የለም። የሰለፎቹ አቋም ግን የትኛው ነው የሚለውን በደንብ ማስረጽ እፈልጋለሁ፣ በደንብ ማወቅ እፈልጋለሁ። ምክንያቱም ኩሉና የዳዕ አነ ሌይላ ሐቢበቱ፣ ሁላችንም የሞናሊዛንን እያልን ስለሆነ የሰለፎቹ አቋም ምንድን ነው የሚለውን ነጥብ ግን በደንብ ማወቅ አስፈላጊ ነው ብዬ አስባለሁ።